ኢየሱስ ጌታ ነው። Praise God፣ አሜን። አጠገባችሁ ያለውን ሰላምና ጸጋ ይብዛልህ በሉት። ክብር ለኢየሱስ ይሁን። ዞር በሉና ሰላምና ጸጋ ይብዛልህ በሉት። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ከሚያስተምረው ጋር መልካምን ነገር ትካፈላላችሁ። ዛሬ ደግሞ እግዚአብሔር ለዚህ ጊዜ ያዘጋጀውን ነገር እንሰማለን። አሜን ነው ወይ? እስኪ የእግዚአብሔር ነገር ቀልድ እንዳልሆነ የሚያውቅ ሰው አሜን ይበል። ጨዋታ እንዳልሆነ የሚያውቅ ሰው አሜን ይላል። ስራ እንደሆነ የገባው ሰው እስኪ አሜን ይላል። የእግዚአብሔርን ነገር አምርሮ ለመያዝ፣ አልገባችሁም መሰለኝ። አምርሮ ለመያዝ የእግዚአብሔርን ነገር የቆረጠ ሰው ካለ እስኪ አሜን ይበል። እንግዲህ እዚህ የተሰበሰብነው የእግዚአብሔርን ነገር ከልባችን ልንሰማና የሰማነውን ደግሞ ለማድረግ ነው። ክብር ለጌታ ይሁን። ስለዚህም ደግሞ ያ የሚያስፈልገን የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ዛሬም ደግሞ እግዚአብሔር ይናገረናል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እጆቻችንን አንስተን እስኪ እግዚአብሔር እንዲናገረን እንጸልያለን፣ እንዲያስተምር እንጸልያለን። በእውነት እዚህ ስፍራ ላይ ከፍተኛ የሆነ የእግዚአብሔር መንፈስ አለ። ሃሌሉያ። ስለዚህ ስላለው መንፈስ ደግሞ ና አንለውም፣ አለ already። እያረሰረሰን ነው፣ እያጠበን ነው፣ እየቀደሰን ነው። ሃሌሉያ። I said ሃሌሉያ። እስኪ አንድ ሰው ረዘም አድርጎ ሃሌሉያ ይበል። የሚለቀቅ ነገር አለ። ሃሌሉያ። Stir up yourself። መጽሐፍ ሲናገር በተቀደሰው እምነታችሁ ራሳችሁን አነሳሱ ይላል። Stir up yourself የእግዚአብሔርን ነገር ለመቀበል። ክብር ለኢየሱስ ይሁን። እጆቻችንን አንስተን እንቀበላለን። Praise God, praise God, praise God, praise God። እግዚአብሔር አባታችን ሆይ፣ በዚህ ስፍራ ስለሰበሰብከን እናመሰግናለን። ኢያሱም ደግሞ ቃሉን በሕዝቡ ጆሮ ከጨረሰ በኋላ፣ እግዚአብሔር ሆይ፣ ይህ የነገርኳችሁ ነገር ከንቱ አይደለም፣ ከንቱ አይደለም፣ ከንቱ አይደለም፣ ነገር ግን ሕይወታችሁ ነው እንዳለ፣ ዛሬ ደግሞ ሕይወትን በቃል ስለምታካፍለን እናመሰግናለን። እግዚአብሔር ሆይ፣ ዛሬ ሁለንተናችንን ለአንተ እንሰጣለን። የቤተ ክርስቲያን መሪ የሆንክ መንፈስ ቅዱስ እንድትነዳን፣ በአንተ ደግሞ ተነደን ተለቀን እንድንነዳ እርዳን። እግዚአብሔር ሆይ፣ ከዝግጅት ያለፈ ነገር እንድትናገረን እኔ እጸልያለሁ። ከልምድ ያለፈ ነገር እንድትናገረን እኔ እጸልያለሁ። ለልባችን እንድትናገረን እኔ እጸልያለሁ። ቅርጽ አልባ የሆነ ህይወት፣ voidless, shapeless, colorless, tasteless የሆነውን ህይወት እግዚአብሔር ሆይ እንደገና ቅርጽ ስለምታስይዘው አመሰግናለሁ። እንደገና ጣዕም ስለምታስይዘው አመሰግናለሁ። ህይወታችን ውሃ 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 እንዳይል በቃል ጉልበት ስለምታስታጥቀን እናመሰግናለን። ከፍ እናደርግሃለን። ለጌታ ክብር እናጨበጭባለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሁላችንም ቁጭ እንላለን። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። Praise God። ዛሬ ደግሞ ልዩ ቀን ነው። ክብር ለኢየሱስ ይሁን። አረ ልዩ ቀን ነው። አሜን። ልዩ ቀን ነው። ያመናችሁ ስላልመሰለኝ ነው እኮ። ልዩ ቀን ነው። በዚህ ስፍራ ላይ የመጣችሁ የእግዚአብሔር ሰዎች እግዚአብሔር አምላክ ይባርካችሁ። ፓስተር ኤልያስን ያለው brother ጌታ ይባርክ፣ እግዚአብሔር ይባርካችሁ። የእግዚአብሔር ሰዎች ደግሞ በጉባኤያችን ሲመጡ we just honor them። አሜን። እስኪ አሜን በሉ። እስኪ አሜን ልስማ ወይ። ስለዚህ honor እናደርጋቸዋለን፣ እናከብራቸዋለን። የእግዚአብሔርን ቃል የሚሰብኩትን በመካከላችን የሚተጉትን ደግሞ እናክብር። ክብር ለኢየሱስ ይሁን። ስለዚህ ያን እናደርጋለን። ዛሬ የተለየ ቀን ነው። የተለየ ቀን ስለሆነ ደግሞ እግዚአብሔር ይናገረናል። By the way ዛሬ የባለቤቴ birthday ነው። ክብር ለኢየሱስ ይሁን። የዛሬ ቀን ለኔ የተለየች ናት። እያመናፈስኩኝ አይደለም። ክብር ለኢየሱስ ይሁን። በቤቴ ሰላምን የሰጠችኝ ሴት የተወለደችበት ቀን ነው። ኧረ አሜን ልስማ። ከኔ ጋር ብዙ ዘመን የቆዩ ሰዎች ያውቃሉ። ክብር ለኢየሱስ ይሁን። አሜን። ኧረ አሜን ልስማ። እንዴ ስለ ሚስቱ አሜን ያሰኘናል እንዴ ይላል።
ሚስቴ ካልተናገርኩ ታዲያ ስለማን እናገራለሁ? She is smart, she is beautiful, she is godly። ክብር ለኢየሱስ ይሁን። እግዚአብሔራዊ ሴት ናት። ክብር ለኢየሱስ ይሁን። በመጀመሪያ ሁሌ እንደምናገረው ጌታን በጣም ትወዳለች። በመጀመሪያ ጌታን ነው የምትወደው። ጌታን ስለምትወድ ደግሞ ባሏን ትወዳለች። ክብር ለኢየሱስ ይሁን። እና እግዚአብሔር ይመስገን ዛሬ ደግሞ በእሷ birthday ደግሞ እናንተ እንዳገለግል ስለፈቀደች ይሄ ራሱ ድንቅ አይደለም? አይዟችሁ እስኪ አጨብጭቡላት። ጌታ ይባርካት። Last year ይሁን መቼ ይሁን በብዛት እዚህ ነኝ ያለሁት birthday most of the time። 10ኛ ዓመታችን ላይ ብቻ ነው ዘግይቼ የመጣሁትና I don't remember፣ በቀኑ ያከበርንበት ቀን በጣም ጥቂት ነው። ምክንያቱም I'm in the business ጋር in the business፣ በእግዚአብሔር ቢዝነስ ውስጥ ነው ያለሁት። In the business of God ውስጥ ነው ያለሁት። አሜን ነው። ኧረ አሜን ነው ወይ? አላችሁ የእግዚአብሔር ነገር ቀልድ አይደለም። ክብር ለኢየሱስ ይሁን። እና እንዳረሳ ፈርቼ ይሄ ነገር እንዳረሳ እያልኳት አይ don't worry፣ በእኔ birthday እኔ እደውልልሃለሁ አለችኝ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። አሜን ነው። እና I'm blessed፣ እግዚአብሔር እሷን ስለሰጠኝ በጣም በጣም ተባርኬያለሁ። እኔ ብቻ አይደለሁም የተባርኩት፣ እናንተም ደግሞ ተባርካችኋል። ክብር ለኢየሱስ ይሁን። አሜን ነው ወይ? ሁላችንም ወደ እግዚአብሔር ቃል እንሄዳለን። ሁለተኛ ጴጥሮስን እየተመለከትን ነው። 2 ቀን ያረፈዳችሁ ሰዎች ካላችሁ ሲዲዩን አገኙ። ምክንያቱም ወደ ኋላ ስመለስ ወደፊት እንዳልሄድ እንዳልያዝ እናነባዋለን። አዲሱን ትርጉም አነባለሁ። እያነበብኩኝ ከዛ ትምህርታችንን እንቀጥላለን። መጽሐፍ ቅዱሳዊ የሆነን ነገር እናያለን። Very important የሆነ ነገር፣ አስፈላጊ የሆነን ነገር እናያለን። ክብር ለኢየሱስ ይሁን። በ2011 ይህን ክፍል ሳስተምርበት በተለያየ angle ነበር እና እግዚአብሔር ወደ ልቤ ካመጣ በኋላ ሳጠናው ለካስ የተለየ ነገር ደግሞ አለው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል it's like በምን መስላል? እንደ diamond ነው። Diamond cut ኡን ስታዩት በተለያየ dimension ነው የሚያበራው። በአንድ አቅጣጫ አይደለም። ከአራት፣ ከአምስት፣ ከስድስት angle የሚያበራ ነው። የእግዚአብሔርም ቃል ደግሞ እንደዚሁ ነው። አዲስ ነው። እስኪ አዲስ ነው በሉላቸው። ኧረ አሜን ልስማ ወይ? ለዚህም ነው እግዚአብሔር ይኸውላችሁ እየሰበሰቡ ሲያስቀምጡ መናው no, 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 no፣ ስሙ ራሱ መና ነው አላቸው። መና ነው አላቸው። ምንድነው? ትኩስ ነው። እስኪ ትኩስ ነው በሉላቸው። እግዚአብሔር ትኩስ የሆነን ነገር እንድንቀበል ይፈልጋል። እስኪ አሜን ልስማ ወይ? መና ማለት ይሄ ምንድን ነው ማለት ነው። የምታውቀው መቼስ ይሄ ምንድን ነው አትለውም አይደለም እንዴ? ዛሬ እግዚአብሔር የሚሰጥህ ይሄ ምንድን ነው የሚያስብል ነገር ነው። What is this? እንዴ ይገርማችኋል። ጫጩት እኮ ነው የሚበሉት። ጫጩት ጫጩት ነው የሚበሉት። ይሄ የደለበ ጫጩት እኮ ነው መና። ግን በየጊዜው የእግዚአብሔር ምግብ ስለነበረ ጠዋት ተነስተው ሊለቅሙ ሲሄዱ "What is this?" ይላሉ። እኔ boarding school ነው ያደግኩት እና ሳድግ I think ካልረሳሁት የ7 ቀን የምግብ ፕሮግራም እነግራችኋለሁ። ሽሮ ሽሮ ስጋ፣ ሽሮ ሽሮ ስጋ፣ ፓስታ ሽሮ ሽሮ ስጋ። ስጋውን አውጡት ከሁለቱን፣ የመጨረሻ ብቻ ነው ስጋ ያለው። ምክንያቱም በቃሌ ነው ማውቀው። ምክንያቱም what is this አልለውም። ማክሰኞ ምን እንደሆነ አውቀዋለሁ፣ ወይ ንቀዋለሁ ወይ አከብረዋለሁ። ሮብን ብትጠይቁኝ ምን እንደሆነ አውቀዋለሁ። እሁድ ስጋ እንደሆነ አውቃለሁ። ስለዚህ እሁድ በጣም ተጣጥበን ተዘጋጅተን ነው የምንጠብቀው። ግን excited የሚያደርገን ነገር የለም። ከኔ ጋር ናችሁ? እናውቀዋለን ልላችሁ ፈልጌ ነው። መጽሐፍ ሲናገር ግን ሰው የአምላክን የኃያላንን ምግብ በላ ይላል። ሃሌሉያ! አልሰማችሁኝም መሰለኝ። መጽሐፍ ሲናገር ሰው የኃያላንን ምግብ በላ ይላል መዝሙር ላይ። እስኪ እጆቻችሁን አንሱና ከመጽሐፍ ቅዱሳችሁ ጋር ይህ የኃያላን ምግብ ነው በሉ እስኪ ሁላችሁ። ሆራ ባሃሳካ። እስኪ የሚያምን ሰው መጽሐፉን ከፍ ያድርግና ይህ የኃያላን ምግብ ነው በሉ እስኪ። ሰው የአምላክን ምግብ በላ ይላል። I declare ዛሬ በእናንተ ላይ የምናገረው፣ በትዳራችሁ የምናገረው፣ በሕይወታችሁ የምናገረው የሰው ቃል ሳይሆን የአምላክን ቃል እናገራለሁ። የአምላክን ቃል በላ ይላል። ስለዚህ ባዩት ቁጥር ድርጭቱን ሲበሉ፣ ይሄንን መናውን ሲበሉ በካሊፎርኒያ አካባቢ ያሉ እነዚህ የጫጩት የደሉ አይነት ወፎች ናቸው። ግን ያስገርማቸውን መና ከሰማይ ነው የወረደው። ጥቅጥቅ ያለ ስጋ ነው እና ሁልጊዜ ይገርማሉ። ጠዋት መጥተው "What is this?" ከዛ ይከሰክሱታል። ክብር ለኢየሱስ ይሁን። They are excited። ክብር ለኢየሱስ ይሁን። አረ ምስጢር አለ፣ አልለመዱትም። እስኪ አሜን ልስማ። እስኪ እንደው ክፈቱና ምንድን ነው ይሄ በሉ እስኪ።
በመንፈስ ቅዱስ ሆነን ስናነበው ሁልጊዜ ቃሉ ምንድን ነው? ይሄ ምን ልላችሁ ነው? 2011 ላይ ይህንን ክፍል አስተምሬዋለሁ፣ ግን አሁን ራሱ ሳስተምረው እኔ ራስ እየተማርኩኝ ነው። ምክንያቱም መንፈስ ቅዱስ ታላቅ አስተማሪ ነው። ታዲያ እየተማርን ያለነው ምንድን ነው? እርሱን የጠራንን በማወቅ ምን ማድረግ? ማደግ። እስኪ ማደግ በሉ እስኪ። አንደኛ ነጥብ ማደግ ግዴታ ነው። ማደግ ትእዛዝ ነው። ለዚህም ነው ዛሬ ከዚህ በኋላ ሰዎችን babysit አናደርግም። ነግሬያችኋለሁ። ምንድን ነው የምንለው? እደግ እንለዋለን። እስኪ አጠገብ ያለውን እደግ በሉት ሁላችሁ። ምረቃ አይደለም ይሄ፣ it's a command, grow up። ለዚህ ነው ሰዎችን እንዳያድጉ እያደረግናቸው ያለው ያ ነው። ታዲያ ለማደግ ምንድን ነው የሚያስፈልገን ካልን እውቀት መረጃ ሳይሆን ምንድን ነው ብለናል? Person ኡን፣ እርሱን የጠራንን ያስታጠቀንን። ክብር ለኢየሱስ ይሁን። እስኪ አሜን ልስማ። ነገሮችን ማወቅ ሳይሆን፣ የእግዚአብሔር ሰዎችን ሳይሆን፣ የእግዚአብሔር ሰዎችን መረጃ ሳይሆን የሚያሳድገን፣ ወደዚህ ነገሮች የሚያመጣን እርሱን በማወቅ፣ የጠራንን በማወቅ። እስኪ የተጠራ ሰው እስኪ አሜን ይበል። ከግርግር የሚያድነን ያ ነው። እስኪ አንዴ ላንብበውና ከዛ ዛሬ የምሰጣችሁ ከትላንትና የምቀጥለው ነገር አለ። ሁለተኛ ጴጥሮስ ምዕራፍ 1። የጌታችን የኢየሱስ ክርስቶስ አገልጋይና ሐዋርያ ስምዖን ጴጥሮስ በአምላካችን በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል፣ through በሩ ነው። ኢየሱስ በር ነው በሉ እስኪ ሁላችሁ። ከዚህ በኋላ የምዘረዝራቸው ማንኛውም ዝርዝሮች እነዚህን ነገሮች መካፈል ከፈለጋችሁ ያለው አንድ በር ነው። በሩም ደግሞ ኢየሱስ ነው። እስኪ ኢየሱስ ነው በሉ እስኪ። በኩል የሚለው ቃል mediator የሚለውን ቃል ይነግረናል። በኩል ማለት መንገድ ማለት ነው። በኩል ምን ሆነናል አለ። በዚህ በኩል እንደተቀበልነው አይነት ክብር እምነትን እንደተቀበሉ። ይሄ መልእክት ለአማኞች ነው፣ ላመኑ እምነት ላላቸው ነው። ቁጥር 2፣ እግዚአብሔር ጌታችን ኢየሱስ ክርስቶስን በማወቅ ጸጋና ሰላም ይብዛላችሁ። ትላንት ዝን ያቆም ነው። ከዚህ ነው የምንቀጥለው፣ ግን ሙሉን ላንብበው። በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገን ሁሉ የመለኮቱ ኃይል ተሰጥቶናል። እስኪ አንድ ሰው ይጩህና የመለኮት ኃይል በሉ እስኪ። የመለኮት ኃይል የገባው ሰው እንደዚህ አይደለም የሚለው። እስኪ የመለኮት ኃይል በሉ እስኪ። What is the ultimate purpose of the divine nature? ምንድነው ከፍ ያለው የዚህ መለኮታዊ ባህሪ? መለኮታዊ ባህሪ ዓላማው ምንድን ነው? ይህንን ባህሪ ስንካፈል ምንድን ነው የሚያደርገን? ብዙ ሰዎች ምን ይላሉ? መለኮት ባህሪ ተካፍያለሁ። For what? እግዚአብሔር ይመስገን፣ ክብር ለኢየሱስ ይሁን። የመለኮታዊ ባህሪ የተካፈልነው ለመበልጸግ አይደለም። ይውጣላችሁ። ገንዘባዊ ለሆነ ብልጽግና አይደለም የተሰጠን። ያማ ምድራዊ ነው፣ ይመጣል። ፈለግነውም አልፈለግነውም የእግዚአብሔርን ፍቃድ እያደረግን ስንሄድ እውነቴን ነው የምነግራችሁ፣ ይከተለናል። ለዚህም ነው መጽሐፍ ቅዱስ ሲናገር እነዚህን ሕጎች ብታደርግ፣ አንተ ማድረግ ያለብህ እነዚህን ሕጎች ነው፣ እነሱ ደግሞ ይከተሉሃል አለ። ኧረ አሜን ልስማ፣ ኧረ አሜን ልስማ። ዘዳግም ላይ ስትመለከቱ they shall overtake thee፣ ወረራ ያካሂዱብሃል ነው የሚለው። በረከት ያጠቃሃል፣ መጥቶ ሳታስበው ጥቃቱን ሰንዝሮ ይሄዳል። ክብር ለኢየሱስ ይሁን። ኧረ አሜን ልስማ። ወይም ደግሞ በረከት አንተ ሳትከታተለው፣ ኦራካሳ ፓራባ፣ በረከት ያለው የእግዚአብሔር ቃል ላይ ነው። በረከት ማለት የሚገኘው አድራሻው የእግዚአብሔር ቃል ነው። ኧረ አሜን ልስማ። ምክንያቱም እነዚህን ሕጎች ብታደርግ በረከቶችም ያገኙህማል። ምን ያደርጉህማል? ይከተሉህማል። ትከተላቸዋለህ፣ ታሳድዳቸዋለህ፣ እንቅልፍ ታጣባቸዋለህ። ለበረከት ብለህ ደግሞ ለቁሳቁስ ብለህ ታታልላለህ፣ ታጭበረብራለህ፣ ታመቻምቻለህ አይልም። ሳታመቻመች የሕይወትን ቃል ትሰብካለህ። ኮምቦልቻ ብትሄድ በረከት እዛ ይገኛል። ኧረ አሜን ልስማ ሆይ። ካራ ቆሬ ብትገኝ አድራሻ የእግዚአብሔር ቃል ስለሆነ በረከት አንተ ጋር ደርሷል።
ብዙ ሰዎች በረከትን ፈልገው ይሄዳሉ። እኛ ግን ቃሉን ፈልገን እንሄዳለን። Don't come because of the blessing, come because of the word. እስኪ አንድ ሰው ጮክ ይበልና እኔ የምመጣው በሉ እስኪ። እኔ የምመጣው በሉ እስኪ።
እኔ የምመጣው።
እስኪ እኔ የምመጣው በሉ እስኪ።
እኔ የምመጣው የኃያላንን ምግብ ፈልጌ ነው።
የኃያላንን ምግብ ፈልጌ ነው። እኔ የምመጣው በሉ እስኪ።
እኔ የምመጣው
የኃያላንን ምግብ
የኃያላንን ምግብ ፈልጌ ነው።
ፈልጌ ነው። Praise God. ሳልፈልግ የተናገርኩት ነው፣ ግን ቦምብ ነው። በዚህ ከተማ ላይ በህይወታችን ላይ የሚመታው ነገር አለ። Saying that ጴጥሮስ የመለኮቱ ባህሪ ተካፋዮች የሆናችሁት ቆርቆሮና ቤት እንድታገኙ አይደለም። Trust me፣ በጣም ልዩ የሆነ ቆርቆሮ ነው ያለኝ እኔ። Maybe ስናገር ሰምታችሁኝ አታውቁም ይሆናል። እኔ ግን ለቆርቆሮ ለመስበክ አልተጠራሁም። I don't waste the divine nature for the natural stuff. I don't waste my time there. ሆራ ካፓታ ቻራባጣ ጫላ። ይሄ መገለጥ ያስፈልገዋል። በኢየሱስ ስም ይግባባችሁ። አገልግሎት ስጀምር እኔ ሚስቴን ትነግራችኋለች። ሲሄድ እግሬ ቀይ ነው፣ ካልሲ የተቀደደ ነው፣ ብልጭ ድርግም እያረኩ ነው የሚሄደው። But divine nature በእኔ ውስጥ ነበር። እግዚአብሔር መምሰል በእኔ ውስጥ ነበር። ጸጉሬ ጨብረረር ያለ ነው፣ ነገር ግን ኃይል በእኔ ውስጥ ነበር። ሰዎች ስነካቸው ይፈወሱ ነበር። ያ ቀዳዳ ከካልሲ የት እንዳለ አሁን አላውቀውም። ግን አገልግሎት ስጀምር I didn't start ministry with the intention of material prosperity. I start ministry to serve the Most High God. አረ ያገባው ሰው አሜን ይበል እስኪ። ዓላማው ይግባችሁ ብዬ ነው። ኦሮ ይሄ እዚህ ላይ ኃይል አለ፣ እዚህ ላይ ስብ አለ። እስኪ ስብ በሉ እስኪ ሁላችሁ። ስብ ነው የሚያስፈልገን፣ ጭራሮ አይደለም። ስብ ያስፈልገናል። ክብር ለኢየሱስ ይሁን። ስለዚህ ምን አለ? የመለኮቱ ባህሪ ተካፋዮች የሆንነው ወይም የተቀበልነው በገዛ ክብሩና በበጎነቱ የጠራን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት። ሆ እስኪ አንደኛ ጮክ በሉ፣ ለሕይወት በሉ እስኪ። የምናወራው ዛሬ ስለ ሕይወት ነው። እግዚአብሔር ሆይ ምንድን ነው የምትለኝ? ሂድና ስለ ሕይወት ጉዳይ አወራቸው ብያለሁ ብሎኛል። የማወራችሁ ስለ ሕይወት ነው። ስለ ሕይወትና እውነተኛ ምን እንዴ ውሸተኛ አለ ማለት ነው። I didn't say it. መንፈሳዊ መሆን ይቻላል፣ መምሰል ይቻላል። እስኪ አሜን ልስማ ወይ? ኧረ አሜን ልስማ ወይ? መንፈሳዊ መሆን ይቻላል። You know what? Gnosis is an information. መረጃ ነው። But information does not bring or guarantee transformation. But revelation brings transformation. መረጃ ወይም ደግሞ gnosis እውቀት ለውጥን አያመጣም፣ ወይም እውነተኛ መንፈሳዊነትን አያመጣም። መገለጥ ግን ኢየሱስ ሲገለጥልን ግን epignosis, when we become acquainted ከሰውየው ጋር፣ ከዋናው ጋር፣ ከመካከለኛው ጋር፣ የእውቀት ምንጭ ከሆነው ጋር፣ የህይወት ሰጪ ከሆነው ጋር ስንጣበቅ ግን መለወጥ ይመጣል። ብዙ ሰዎች church ለምደዋል። ብዙ ሰዎች፣ I'm a Pentecostal, don't worry፣ እኔ ዛሬ ከልቤ ነው የምነግራችሁ። የሚያውቁት ሲጫንላቸው እንዴት መውደቅ እንዳለባቸውም ያውቃሉ። They learn how to fall in the spirit. I say they learn ያልኩት እኔ አምናለሁ የጌታ መንፈስ ያንፈራፍራል። I remember አንድ ጊዜ ወደ አሜሪካ ላገለግል ሄድኩና በጣም ኃይለኛ የፈውስ ጊዜ ነበር። ሰዎች ይወድቃሉ፣ ህፃናቶች ከ Sunday school እየመጣሉ መንፈስ ቅዱስ ይሞላሉ። About 4 years ago ይሞላሉ እና የተወሰኑ ሰዎች እግዚአብሔር የምታደርገውን የሚጠራጠሩ ሰዎች አሉና ጥራቸው አለኝ። እኔ ደግሞ መታዘዝ ደስ ነው የሚለኝ። ከዛ በኋላ ጠራኋቸው። እነዚህ ሰዎች መውደቅ ያልተማሩ ናቸው። ለዛ ነው የጠራኋቸው። ክብር ለኢየሱስ ይሁን። እስኪ ክብር ለኢየሱስ ይሁን። ሃይማኖታዊ አይደሉም። ጠራኋቸው። ከዛ ረጅም ነው አንደኛው።
ከዛ ሁለት ሶስት ሰዎች listen፣ የማደርገው ነገር በእናንተ ቋንቋ ፉገራ ነው አይደል የሚመስላችሁ አልኳቸው። አታምኑም አይደል አልኳቸው። ደነገጡ። አዎ እንደማታምኑ አውቃለሁ አልኳቸው። Really የእግዚአብሔር ነገር ከሆነ በመጀመሪያ ቸክሉ አልኳቸው። That's what I use። ቸክሉ ማለት መቸከል። ከዛ ጉባኤ ላለመውደቅ የምትችሉትን በሙሉ አድርጉ አልኳቸው። ምክንያቱም በእኔ ውስጥ ያለው ከዓለም ካለው ይበልጣል። Glory! እነዚህ ሰዎች ደስ የሚለው መውደቅን አልተማሩ። አልገባችሁም እንዴ? ስለ እውነተኛ መንፈሳዊነት they can't fake it. They have never been in the church. ሰው አላዩም ሲወድቅ፣ ስርዓቱን አያውቁትም። አንዳንዴ እኮ ስርዓት ነው የሚያኖረን። ገብቷችኋል? ከዛ በኋላ ወጥሩ አልኳቸው፣ ወጠሩ። ከዛ በኋላ የተመለከተ ስጸልይ ይኸውላችሁ በቃ ልነግራችሁ አልችልም። They start to cry መሬት ላይ ሆነው the moment መጸለይ ሲጀምር መሬት ላይ ተዘርግተዋል። መዘርጋታቸው ብቻ አይደለም፣ መፍለቅ ጀመር። ከህይወታቸው ውስጥ ህይወት መፍለቅ ጀመረ። ክብር ለኢየሱስ። ይኸውልህ እውነተኛ መንፈሳዊነት ውስጥ ስትገባ ህይወት ከአንተ ውስጥ ይወጣል። ስለዚህ divine nature እጃችንን ጭነን ከክርስቶስ ጋር ባለ ንብረት በ epignosis አላባካሮ ራባሃሶ ካታች ለቤዴ እስኪ በልሳን እንጸልያለን። ይሄ መገለጣት ኤላባሃዶ ረበሄ ዮናስ ከእውነተኛው መንፈሳዊ ህይወት ምንጭ ጋር ስትገናኝ ራኮራባ ስትውል ስትቆይ መጽሐፍትን ላታውቅ ትችላለህ፣ ግን boldness ትሞላለህ። ለምን? ያመንከውን ታውቃለህ፣ የጠራህን ታውቃለህ። ስለዚህ divine nature የተሰጠን በመጀመሪያ በአሮጌው ትርጉም እግዚአብሔርን ለመምሰል ነው ይላል። በአዲሱ ትርጉም ደግሞ ለእውነተኛ መንፈሳዊነት ነው። በሉ እስኪ እኔ በሉ እስኪ የመለኮቱ ባህሪ ተካፋይ ነኝ። እኔ የመለኮቱ ባህሪ ተካፋይ የሆንኩት ግን የጠራኝን በማወቅ ነው። ይሄ ታዲያ ለእውነተኛ መንፈሳዊነት የኔ ጥማት ምንድን ነው? በእናንተ ውስጥ እውነተኛ የሆነው መንፈሳዊነት እንዲመጣ ነው። እውነተኛ መንፈሳዊነት ደግሞ ከታላላቅ ሰዎች ጋር በመዋል አይመጣም። I'm telling you the truth። የታላላቅ ሰዎችን ቴፕ በመስማት አይመጣም። አያስፈልግም አላልኩም። እኔ እሰማለሁ፣ አነባለሁ። But I have a good news for you. ከእርሱ ጋር ግን ጊዜ ስታሳልፉ፣ እርሱ ማን እንደሆነ ሲገባችሁ፣ ሲገለጥላችሁ፣ ሰማይና ምድር ቢናወጥ አትናወጡም። ወደማይናወጥ እምነት ውስጥ ትገባላችሁ። በመከራ ውስጥ ትጸናላችሁ። የሚጠሏችሁን ትወዳላችሁ። ያላችሁን ታካፍላላችሁ። ራሳችሁን ትገዛላችሁ። ስለዚህ እነዚህ መለኮታዊ ኃይሎች ወይም divine nature የተሰጠን በመጀመሪያ ለእውነተኛ የመንፈሳዊ ሕይወት ነው። Saying that እነዚህ ስምንት ነገሮች የእንግሊዝኛው translation ምን ይላል? If you possess እነዚህን ጥራት ያላቸውን ባህሪያት ይለዋል። አማርኛው ላይ ስላላገኘሁት ነው። ባህሪያት ይላል። እንግሊዝኛው እና even ሳነበው እነዚህ ጥራት ያላቸውን ሁነኛ የሆኑትን፣ ክብር ለኢየሱስ ይሁን። እስኪ አሜን ልስማ። ምርጥ ምርጥ የሆኑትን፣ ሃሌሉያ፣ ባህሪያት ቢኖሯችሁ ይላል። እነዚህ ስምንት ባህሪያት ተለያይተው እንደማይሰሩ ትናንት አስረድቻለሁ። ወደዛ መምጣት አልፈልግም። አሜን ልስማ። ግን እነዚህ ባህሪያት እስኪ አንዴ እናንብበው። አይዟችሁ። ቁጥር 5፣ በዚህም ምክንያት ሙሉ ትጋትን በእምነታችሁም ላይ በጎነትን ለመጨመር ጣሩ፣ በበጎነትም ላይ እውቀትን። እውቀት ካላችሁ በዛ ላይ እውቀት ላይ ካላችሁ ራስን መግዛት ትጨምራላችሁ። ራስን በመግዛት ላይ መጽናትን፣ በመጽናትም እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊነት ላይ ወንድማዊ መዋደድን። እስኪ አሜን ልስማ። በእውነተኛ ወንድማዊ መዋደድ ካላችሁ ደግሞ ምን ፍቅርን ጨምሩ። እነዚህ ባህሪያት ይለዋል። ሌላኛው translation እነዚህ ጥራት ያላቸው ባህሪያት ይለዋል። መለኮታዊ ባህሪያት። እስኪ አሜን እንስማው። አንድ አይደለም፣ እነዚህ ነው። አንዱ ቢኖርህ አይደለም፣ እምነት ብቻ ህይወትህን ሊገነባው አይችልም። ኧረ አሜን እንስማው። ይህንን ከኔ መስማት መቼስ ይከብዳችሁ ይሆናል፣ ግን እውነት ነው ልንገራችሁ። እምነት ብቻ ህይወትህን አይገነባውም። በእምነት ግን ትጀምራለህ።
እስኪ አሜን እንስማ። በእምነት ትጨርሳለህ፣ ግን እነዚህ ነገሮች ያስፈልጉሃል። እነዚህ ባህሪያት ተትረፍርፈው፣ እስኪ ተትረፍርፈው በሉላችሁ፣ ቢኖሯችሁ የጌታችን ኢየሱስ ክርስቶስን በማወቅ ዳተኞች፣ ፍሬ ቢሶች ከመሆን ይጠብቋችኋል። እነዚህ ባህሪያት የሌሉት ግን የሩቅን የማያይ ዕውር ነው። የቀድሞ ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ፣ መጠራታችሁን መመረጣችሁን ለማጽናት ከፊት ይልቅ ትጉ። ምክንያቱም እነዚህን ብታደርጉ ከቶ አትሰናከሉም። በዚያም ወደ ጌታችን ወደ አዳኛችን ወደ ኢየሱስ ክርስቶስ ዘላለማዊ መንግስት መግባት በሙላት ተሰጥቷችኋል። ቁጥር 12፣ ቁጥር 12። ስለዚህም ምክንያት፣ ስለ ላይ ስለጠቀስኩት ምክንያት፣ ምንም እንኳን እነዚህ ነገሮች ብታውቋቸው፣ እዚህ ቁጭ ብላችሁ ይህን አውቀዋለሁ የምትሉ ሰዎች ካላችሁ፣ ሐዋርያው ያላችሁን አመለካከት ስለሚያውቅ፣ እነዚህም ብትሸመድዷቸው፣ መረጃው ቢኖሯቸው፣ እዚህ ጋር ብታውቋቸው የሚለው epignosis አይደለም፣ gnosis ነው። Even though you have the knowledge፣ እውቀቱም ቢኖራችሁ it's okay፣ እውቀቱ አያዋጣችሁም። በያዛችሁም እውነት ብትጸኑ፣ እውቀቱ ብቻ አይደለም፣ ብትጸኑ እንኳን 1 ዓመት፣ 2 ዓመት፣ 3 ዓመት፣ 10 ዓመት ብትጸኑ፣ ስለ እነዚህ ነገሮች እናንተን ዘወትር ከማሳሰብ ምን አይደለም፣ ቸል አልልም። ይሄ ሰውዬ ስብከት ጠፍቶበታል፣ 3 ቀን ስለ እነዚህ ነገሮች ነው የሚያስተምረው ካላችሁኝ፣ እኔ 3 ቀን ነው። ይሄ ሰውዬ ግን እድሜ ልኩን ያስተማረበትን ነገር ነው። አንድ ሰው እድሜ ልኩን አስተምሮ ሲያበቃ እንደገና ደግሞ ታውቁታላችሁ፣ ግን አሁንም አላቆምም። ጸንታችሁበታል፣ ግን አሁንም ምን ማለት ነው? That's the most single important thing ማለት ነው። ቀጥለዋለሁ። ስለ እነዚህ ነገሮች እናንተን ዘወትር ከማሳሰብ ቸል አልልም። በዚህ ምድራዊ ድንኳን ውስጥ እስካለሁ ድረስ እናንተን መጎትጎቴን ምን አላደርግም፣ ምን አላደርግም፣ ትክክል ሆኖ ይታየኛል። ፓራማሃሶ ካራዲያስ። እነዚህ ነገሮች ላይ every day ይህንን ነገር 8 ሳምንት ባስተምረው የሚያልቅ አይደለም፣ ግን ዋነኛው ነገር ላይ ላስጨብጣችሁ ስለፈለኩ በ6 weeks አስተምሬዋለሁ። ልንገራችሁ፣ እነዚህን ነገሮች መጎትጎቴ ትክክል እንደሆነ ይታየኛል ነው ያለው። ይሰማኛል አይደለም ያለው። Real man of God, they don't teach out of their feeling. They teach out of their vision for the people. ለህዝቡ ካላቸው ራእይና ህዝቡን ወደ ምን ማድረስ እንዳለባቸው ከዛ አንጻር ነው የሚያስተምሩት። አንድ ነገር ልንገራችሁ። የመሪ ትልቁ ስራው ምንድን ነው ካላችሁ፣ የእግዚአብሔርን ህዝብ ካለበት አጀንዳ ወጥቶ ያለበትን አጀንዳ ክዶ ወደ እግዚአብሔር አጀንዳ ማስገባት መቻል ማለት ነው። እስኪ አሜን ልስማ። ዛሬ ወደ እናንተ የመጣሁት ያላችሁን አጀንዳ ሽራችሁ የእግዚአብሔርን አጀንዳ እንድታነሱ ነው። ያለ አጀንዳ ላይማ ሮጠህ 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 ቦክባክናል። ዛሬ የመጣሁት እንደ መሪ፣ እንደ ቃሉ ሰባኪ ያለን አጀንዳ ጥለህ የእግዚአብሔር አጀንዳ ላይ እንድትገባ ነው። የመንግስቱ አጀንዳ ላይ እንድትገባ ነው። ይሄ ደግሞ ትክክል እንደሆነ አይሰማኝም፣ ይታየኛል። አንድ ሰው ጮክ በል፣ ይታየኛል በሉ እስኪ። Say it again፣ ይታየኛል በሉ እስኪ። የምሰብከው የሚሰማኝን አይደለም፣ የሚያሳስቀን አይደለም፣ ሃሌሉያ የሚያስብለን አይደለም። የሚታየኝ ነገር እውነተኛ መንፈሳዊነት በዚህ ከተማ ላይ ይመጣል። ማሮሳ ካዶሃሽ። ሃሌሉያ፣ ሃሌሉያ። ይታየኛል አለ። ስለዚህ እውነተኛ መንፈሳዊ መሪዎች ከእይታ ነው የሚያስተምሩት። ህዝቡ የሚያስፈልገውን ነው የሚናገሩት፣ የሚፈልገውን አይደለም። ለዚህም ነው መጽሐፍ ቅዱስ ጢሞቴዎስ ላይ ሲናገር አንዳንዶቹ ለራሳቸው አስተማሪን ያዘጋጃሉ ይላል። Brother፣ ዛሬ የመጣሁት፣ sister፣ በዛሬ የመጣሁት እናንተን ለማዋረድ ሳይሆን እናንተን lift up ለማድረግ ነው። በእናንተ ላይ ሳይሆን ለእናንተ ነው እግዚአብሔር የላከኝ። እነዚህ መንፈሳዊ ባህሪዎች በእናንተ ውስጥ ሲገቡ እውነተኛውን መንፈሳዊ ሕይወት እንድንኖር እግዚአብሔር ይረዳናል። እስኪ አሜን ልስማ ወይ። ስለዚህ ይታየኛል አለ። እውነተኛ መንፈሳዊ መሪ ያስጥላል የያዝከውን ነገር። አልሰማ፣ ይሄን የሰማ ሰው አሜን ይላል። ኧረ አሜን ልስማ ወይ። Or እስኪ እንደገና ልድገመውና ከዛ ላብራራው መሰለኝ። ይኸውልህ፣ እውነተኛ መንፈሳዊ መሪ የሙጥኝ ብለህ የያዝከውን ነገር ያስጥላልና የእግዚአብሔርን ነገር ያስጨብጥሃል። ኤልሳዕ በትልቁ እርሻው ቢዝነሱን እያካሄደ he was the well to do prosperous man፣ ጥማድ በሬዎች የነበሩት፣ በጣም እርሻ የነበረው፣ ያኮራማዶ ሲኤሌዲሃሶ፣ የምንም አይነት ነገር ጥማት የሌለው፣ መሪ መጣና ምን አደረገው ይላል መጽሐፍ ቅዱስ። አላነጋገረው፣ ምን አለፈበት፣ ነካው ይላል። ኦራ ባህዶሳካ አልገባችሁም መሰለኝ። ለዚህም ነው እውነተኛ መሪ ሙጥኝ ያልከውን ነገር ያስጥላል። ጌታ ሆይ አለ፣ ጊዜ ስጠኝ አለ። በቃ እባክህ ጥለኸኝ አትሂድ አለ። እኔ ጥዬው የሚሄደው ነገር አለ፣ ግን አንተን መከተል እፈልጋለሁ አለ። ክብር ለኢየሱስ ይሁን። ልንገራችሁ፣ be careful who you follow። ማንን እንደምትከተሉ ተጠንቀቁ። እኔን ተከተሉኝ እያልኩኝ አይደለም። እኔ ምልክት ነኝ። እኔን ስትመለከቱ ክርስቶስን ካያችሁ ተከተሉኝ። እኔን ስትመለከቱ ግን mumbo jumbo ካያችሁ turn your face and go። ለዚህም ነው መጽሐፍ ቅዱስ ሲናገር እኔን ምሰሉ አለ። እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ አለ። ምክንያቱም እኔን ክርስቶስን ነው የምመስለው አለ። ክብር ለኢየሱስ ይሁን። ከዛ ጊዜ በኋላ ጥማድ በሬዎችን ጥሎ ይከተለው ጀመረ። ታዲያ የነበረው ታላቅ reward ነበር። ክብር ለኢየሱስ ይሁን። እስኪ አሜን ልስማ ወይ። ለዚህም ነው ጴጥሮስ ምን አለ? I don't care ትምህርት የለውም፣ አዲስ ትምህርት የለውም። I don't care መገለጥ የለውም ልትሉ እንችላላችሁ። I don't care goosebump ጸጉራችሁ ላይቆም ይችላል ስሰብክ። I don't care ላትንቀጠቀጡ ትችላላችሁ። I don't care ላትስማሙ ትችላላችሁ። ግን እኔ መሪያችሁ ስለሆንኩ በዚህ ያለው ጎተኩታችኋለሁ። ከመሄዴ በፊት ጎተኩታችኋለሁ። ከሄድኩም በኋላ ደግሞ እነዚህ ነገሮች እንዳታቋርጡ ራባሃዳለ። መጨረሻ ምን አለ? ልጎተጉታችሁ በማልችልበት ጊዜ ግን ጥዬባችሁ እሄዳለሁ አለ። እንገራችሁ፣ ሰው ሊሞት ሲል የሚናገረው ነገር genuine ነው። Last minute ላይ የሚናገረውን ነገር at least ከዛሬ ካልሰማችሁ ከዚህ በኋላ ስሙት። ሐዋርያው ጳውሎስ፣ እኔን አትስሙኝ because I have a long life to live። አሜን ልስማ። ሐዋርያው ጳውሎስን ጴጥሮስን ከሰማችሁ ግን እንደዚህ አላቸው፣ እነዚህ ነገሮች ከተለየኋችሁም በኋላ ዘውትር አስቡ አለ። እነዚህን ነገሮች ከተለየኋችሁም በኋላ አንዳንዴ አስቡ ይላል። Tell me፣ አንዳንዴ አስቡ ይላል። I think የተጻፈው በዓላማ ነው። አንዳንዴ አስቡ ነው የሚለው። እስኪ አንድ ሰው ጮክ በልና ዘውትር በሉ። እኔ የእግዚአብሔርን ቃል በድንገት እንደተጻፈ ስለማላምንና ስለማላውቅ ዘወትር ይበል፣ እንኪያስ ይበል፣ ሀ ይበል እና እዛ ላይ ክችች ነው የምለው። እስኪ አሜን ልስማ። ቆም እላለሁ። እስኪ አሜን ልስማ። አንዳንዶቻችን እንሸመድዳለን እንጂ ቃሉን አናነብም። ዘውትር፣ praise God። ስለዚህ ልንገራችሁ፣ ሃሌሉያ፣ glory to God። ጠዋት ስትነሱ ማወቅ ያለባችሁ ይኸውላችሁ፣ ልብስ እንደምታወልቁ ቢጃማችሁን አውልቃችሁ የቀን ልብሳችሁን እንደምትለብሱ ጠዋት ስትነሱ ደግሞ መንፈሳዊ ሕይወታችሁ በመጀመሪያ እምነት አለኝ ብላችሁ ማወቅ አለባችሁ። በእምነት ላይ ደግሞ ይኸውልህ ባህሪ አለኝ፣ በጎነት አለኝ ብላችሁ ማወቅ አለ። በበጎነት ላይ ደግሞ እውቀት ያስፈልገኛል። እነዚህ ነገሮች አሉኝ ወይ ብላችሁ በእነዚህ ነገሮች ታጥቃችሁ ነው መውጣት ያለባችሁ። አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? ታዲያ እነዚህን ነገሮች በመጀመሪያ የምናደርግ ከሆነ ትናንትና ነግሬያችኋለሁ። እርሱን ስናውቅ እነዚህ ስምንት ባህሪያት ወደኛ ይመጣሉ። አንድ ነገር ተናግሬ ወደ አራት point እሄዳለሁ። ብዙውን ጊዜ የሚመስለን እምነት የኛ አይደለም። It has nothing to do with you ወይም ከአንተ ጋር የተያያዘ አይደለም። እምነት የተካፈልከው ነው። እስኪ አሜን ልስማ። ኧረ አሜን ልስማ። ጥረት አያስፈልግም፣ ማመን ነው የሚያስፈልግህ። ባህሪ ከአንተ ጋር የተያያዘ አይደለም። በጎነት የመለኮቱ ባህሪ ተካፋይ አድርገዋል። እስኪ ተካፍያለሁ በሉላችሁ። ምን ማለት ነው? እምነት ሊኖርህ የግድ ነው፣ ምክንያቱም ተካፍለሃል። Praise God። እስኪ አንድ ሰው ይጩህና እምነት አለኝ ይበል። እምነት ብቻ አይደለም የሚኖርህ፣ ከመለኮቱ ባህሪ ተካፋይ ስትሆን በጎነት ደግሞ አለ። እስኪ በጎነት በሉ እስኪ ሁላችሁ። ባህሪ ማለት ነው። በጎ ባህሪ አለ። በጎነት ብቻ አይደለም፣ knowledge አለ። Knowledge ብቻ አይደለም፣ ራስን መግዛት አለ። ብዙ ሰዎች ራስ መግዛት የራሳቸው ይመስላቸዋል። መጽሐፍ ቅዱስ አይቻልም ነው የሚለው። ጊዜ ባገኝ ደስ ይለኛል፣ ግን the Greek word ለራስን ለመግዛት ግራታ ይለዋል፣ ወይም ደግሞ ችሎታ ነው የሚለው። ራስን መግዛት ተሰጥቶናል ሲል መጽሐፍ ቅዱስ ራስን መግዛት ይበለው እንጂ ስሙን በትክክለኛው የግሪክ ጸሐፊ ወይም ደግሞ original language ኡን የተሰጠን ችሎታ ነው። እስኪ ችሎታ በእኔ ውስጥ አለ በሉ።
ዝሙትን እምቢ የማለት ችሎታ ያንተ ሳይሆን የእግዚአብሔር ነው። ያ ደግሞ የሚመጣው የጠራህን ስታውቅ፣ የጠራህን ስታውቀው፣ የጠራህን በምንም ነገር ልትለውጠው አትችልም። ከክርስቶስ ጋር ያለ ህብረት ችሎታን በውስጥ ያስቀምጣል። አንድ ሰው ይጩህና እስኪ ችሎታ አለኝ በሉላችሁ። ያ ችሎታ ያንተ አይደለም፣ የተቀበልከው ነው። መጣር የለብህም። ከእርሱ ጋር ጊዜን ስታሳልፍ ችሎታ ጨርቅህን ጥለህ እንድትከተለው ያደርጋል። ሃሌሉያ። ምን ልላችሁ ፈልጌ ነው? እነዚህ ባህሪያት መለኮታዊ ናቸው። Divine nature ናቸው። Divine nature ደግሞ በአንተ ውስጥ ሲገባ ተዋህዶ ይሆናል። Incarnate ያደርጋል። በስጋ ውስጥ ያድራል። ያን ጊዜ በብቃት እንድትመላለስ እውነተኛ፣ ምክንያቱም ልንገራችሁ፣ እግዚአብሔር እውነተኛው መንፈሳዊ ህይወት እንድንኖር እየፈለገ ለመንፈሳዊ እውነተኛ ለሆነው ለመንፈሳዊ ነገር የሚያስፈልገንን ብቃት ካልሰጠን I don't think it's fair. Is it fair? No way. የ5 ዓመት ልጅ አለኝ፣ አሴር ይባላል። መኪና ቁልፍ ሰጥቼው መንዳት አለብህ፣ ትምህርት ቤት ሂድ ብለው፣ is that fair? No way. አይደለም። ማስተማር አለብኝ፣ ብቃት ውስጥ ማስገባት አለብኝ። ከቻለ በኋላ ንዳ ብዬ መተው አለብኝ። እስኪ አሜን ልስማ። 16፣ 17፣ 18 ሲሞላው ግን still ያንን ብቃት በሱ ውስጥ ማስገባት ካልቻልኩኝ የኔ ጥፋት ነው። አሜን ነው ወይ? ምን ልላችሁ ነው? እግዚአብሔር በእምነት ተመላለሱ ሲል እምነትን ስለሰጠን፣ ራሳችሁን ግዙ ሲል ራስን መግዛት ችሎታ ስለሰጠን ነው። እስኪ አሜን ልስማ። መጽሐፍ ቅዱስ ራስን ከመግዛት ከተማን፣ መንፈስን ከመግዛት ከተማን መግዛት ይቀላል አለ። ራስ መግዛት ከባድ ነው። Thank God ራስን መግዛት ከባድ ይሁን። ነገር ግን በአዲስ ኪዳን የመለኮቱ ባህሪ ሲገባ፣ ኦራባ፣ እስኪ ሲገባ በሉ፣ ከኔ ጋር የተያያዘ ሳይሆን ከእርሱ ጋር በሆነ ችሎታ፣ ከእርሱ ከሆነ ብቃት፣ epignosis፣ እርሱን ከማወቅ የሚመጣ መለኮታዊ ኃይል ራሴን እንድገዛ ያደርገኛል። So ስለ እነዚህ ነገሮች ስንነጋገር በመጀመሪያ እርሱን በማወቅ የምናገኛቸው ጥቅማ ጥቅሞች ወይም advantage የመጀመሪያው ምንድን ነው ስንል ተነጋግረናል። የመጀመሪያው ሲጀምር አንደኛ ጴጥሮስ ላይ እርሱን በማወቅ ጸጋና ሰላም ይብዛላችሁ። አንድ ጮክ በሉና ጸጋና ሰላም በሉላችሁ። ጸጋና ሰላም የምትባሉ ሰዎች ካላችሁ በእውነት እግዚአብሔር ይመስገን፣ ልዩ የሆነ ስም። እስኪ አንድ ሰው ጮክ በልና ጸጋ ይበል እስኪ። ጸጋ ማለት ችሎታ፣ ብቃት፣ ሆራባ፣ መለኮታዊ ኃይል ማለት ነው። እርሱን ስናውቅ መለኮታዊ የሆነው እግዚአብሔር በእኛ ውስጥ ይገባል። የማንችለው ነገር የለም። ኧረ አሜን ልስማ ወይ? እስኪ አሜን ልስማ። ለዚህ ነው ስለ ጸጋ ስንማር ጸጋ ማለት የኃጢአት የመስሪያ license ሳይሆን ኃጢአትን ጸጥ የምታደርግበት ጉልበት ነው። አልሰማችሁኝም? አልሰማችሁኝም? ይኸውልህ ስትሳሳት በጸጋ የምታሳብበው ሳይሆን ይኸውላችሁ በድካማችን ሊራራልን ደግሞ የሚያስፈልገንን ጸጋ ሊሰጠን የሚችል ሊቀ ካህን ያለ ነው የሚለው። Paraphrase ሳደርገው ጸጋ እንዳትወድቅ ነው የሚያደርገው። ጸጋ ከወደቅክ በኋላ የሚያጽናና አይደለም። That's forgiveness። ጸጋ ከመውደቅ በፊት እንዳትወድቅ ጉልበት ችሎታ የሚሰጥ ነው። አልሰማችሁኝም? አልሰማችሁኝም ወይ? እስኪ በእኔ ውስጥ ጸጋ አለ በሉ እስኪ ሁላችሁ። አንዳንድ ሰዎች የሚጠቀሙ እኔ ጸጋ በጸጋው ነው የምኖረው እያሉ ይከሰክሱታል። ማጭበርበሩን ይከሰክሱታል። መወናበዱን ይከሰክሱ። እኔ ሰውን እየኮነንኩኝ አይደለም፣ ግን let me tell you, grace is not a license to sin, but it's enablement። ብቃት፣ እስኪ ብቃት ነው በሉ እስኪ። ስለ መለኮት እያወራን ብቃት የለኝም ካልክ የምትዋሸው አንተ ነህ። እግዚአብሔር በአንተ አምኗል፣ በአንተ ውስጥ ደግሞ ጸጋን ሰጥቷል። ስለዚህ በሐዋርያት ስራ ላይ ስትመለከቱ፣ የሐዋርያትን መልእክት፣ የጴጥሮስን መልእክት ስትመለከቱ በሁል ጊዜ የሚነጋገሩት ሰላምታቸው ሁሉም ነው ጸጋ ይብዛላችሁ። እንዴ ለእነሱ ትርጉም አለው፣ ለእኛ ንባብ ነው። It's like rap, modern day rap ነው። ጸጋ ይብዛል brother፣ ጸጋ ይብዛል፣ ጸጋ ይብዛል። ጸጋው በዝቶልኝ ነው እኮ ጸጋው። No, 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 no። እስኪ ጸጋ በሉ እስኪ፣ ብቃት ነው በሉ እስኪ። ጸጋ ካለ ዓለማዊ ምኞትን ክደህ፣ እስኪ አሜን ልስማ። ጸጋ የሚያስኬድ ነው በሉ እስኪ። ኧረ አሜን በሉ። ለአዲስ ኪዳን ክርስቲያኖች ጸጋ important ነው። ግን ጸጋን define ማድረግ ደግሞ the most important thing ነው። ኧረ አሜን ልስማ። ለዚህም ነው ሐዋርያቶች በሙሉ ከክርስቶስ ጋር የሚተባበሩ የሚቆዩ፣ epignosis ፓስተር፣ እርሱን የሚያውቁ፣ person ኡ ጋር የቆዩ፣ ጊዜ ያሳለፉ፣ የመጀመሪያ የሚበዛላቸው እሱን በማወቅ። አንደኛ ጴጥሮስ ምዕራፍ 1 አንብበው። የመጀመሪያው ጥቅም ከእርሱ ጋር እርሱን የማወቅ ጥቅም። ክብር ለኢየሱስ ይሁን። ስለ ጸጋ መማር ጸጋ እንዲበዛልህ አያደርግም። የጸጋ ምንጭ ከሆነው ጋር ግን ስታሳልፍ ጸጋ ይበዛልሃል። ኧረ አሜን ልስማው። እስኪ አሜን፣ እስኪ አንብበው።
የመለኮቱ ኃይል በገዛ ክብሩና በበጎነቱ
No, no፣ ከፍ በልና ጸጋ ይብዛል፣ ጸጋና ሰላም ይብዛላችሁ ቢል 2 ላይ።
በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት።
አቁሙት፣ አቁሙት። በእግዚአብሔርና እግዚአብሔርና ክርስቶስ አንድ ናቸው አይደል? በእግዚአብሔርና በክርስቶስ ኢየሱስ እውቀት ወይም ደግሞ acquaintance፣ ቆይታ፣ ህብረት። እስኪ አሜን ልስማው።
አሜን።
ከመንፈስ ቅዱስ ጋር ባለ ህብረት እውቀቱ እሱን ስታውቀው ምን ይሆንልሃል አለ። እሺ።
ጸጋና ሰላም ይብዛላችሁ።
ጸጋና ሰላም ይኸውላችሁ፣ ከክርስቶስ ጋር associate ያደረገ ሰው የሚበዛለት ሁለት ነገር ነው። አንድ የጮክ በልና ጸጋና ሰላም በሉ እስኪ።
ጸጋና ሰላም።
Do you know በክርስትና ህይወታችን ውስጥ ለመጀመሪያ ጊዜ ዳግመኛ ስንወለድ የሚለቀቀው የመጀመሪያው divine nature grace and peace እንደሆነ ታውቃላችሁ። አንዳንድ ጊዜ ወንበዴ፣ አጭበርባሪ፣ druggist፣ አምታች የነበረ ሰው ወደ ጌታ ሆይ ብሎ ሲመጣ ምን ተሰማ ሲሉ ምን እንደሚል ታውቃለህ? ሰላም ተሰማኝ። ኦ ምንድን ነው የሚለው? የመጀመሪያው the first sign ሰው ዳግመኛ ሲወለድ የመጀመሪያው ምልክት ሰላም ነው። እስኪ ሰላም በሉላችሁ።
ሰላም።
ከዛ ጊዜ በኋላ ሰላምታው ሁሉ ሰላም ነው። ንግግሩ ሰላም ነው። ነገሩ ሁሉ ሰላም ነው። ለመኖር የሚያስፈልገው ገንዘብ አይደለም። ነገር ግን ምንድን ነው ብያችኋለሁ? ሰላም ነው። እስኪ ለመኖር የሚያስፈልገኝ ሰላም ነው በሉ እስኪ።
ለመኖር የሚያስፈልገኝ ሰላም ነው።
ሰዎች ይነግሯቸዋል። ለመኖር የሚያስፈልግህ ራንድ ነው። ለመኖር የሚያስፈልግህ ስራ ነው። ለመኖር የሚያስፈልገው የመጀመሪያ የሚያስፈልግህ ለመኖር ጸጋና ሰላም ነው።
አሜን።
ጸጋና ሰላም ካለ ጸጋ ብቃት ነው። ብቃት ካለ ምንም ነገር ታደርጋለህ፣ ትበለጽጋለህ፣ እግዚአብሔርን ትመስላለህ፣ ለኃጢአት እምቢ ትላለህ፣ አታመቻመችም። የእግዚአብሔር ባህሪ ባንተ ውስጥ። እስኪ ጸጋ በእኔ ውስጥ አለ በሉ እስኪ።
ጸጋ በእኔ ውስጥ አለ።
Go መልእክቶችን አንብቡ ሲጀምሩ ጸጋና ሰላም ይብዛላችሁ። የጆሃንስበርግ ቅዱሳን፣ በዓለም ላይ ያላችሁ ክርስቲያኖች ከዚህ በኋላ በጌታ በኢየሱስ ስም ሰላምታችሁ ይለወጥ።
አሜን።
አንድ ጮክ ብለን ጸጋና በሉ እስኪ።
ጸጋና ሰላም የሚበዛው በኮንፈረንስ አይደለም፣ እሱን በማወቅ ነው።
ሰላም የሚበዛው በኮንፈራንስ አይደለም፣ እሱን በማወቅ ነው። ከእሱ ጋር በመጣበቅ ነው።
ከእሱ ጋር በመጣበቅ ነው።
ምን ሆናል? ከፕሮግራም ፕሮግራም ተሽከርከረ፣ ከ CD CD ሰምተህ፣ ከዲቪዲ ዱዱዲ ዱዲ ቢባል የለም፣ በየአይነቱ አገለባብጠህ፣ ወጥ ስትሰራ ሰምተህ ነዝሮ የመንዘርና ያለ መንዘር ጉዳይ አይደለም፣ እርሱን የማወቅ ጉዳይ ነው።
አሜን።
አልሰማችሁኝ መሰለኝ። የጥሩ ስሜት ጉዳይ አይደለም። ዮናስ ሰዋ ጥሩ ተሰማ፣ እርሱን እስካላወቅ ድረስ ጥሩማ አይደለም። ሚስቴ ምን አለችኝ? አንድ ወደ church እየነዳሁኝ you know ሜሪ አለችኝ፣ በጣም የተባረከች ሰው፣ you know what I notice አለችኝ። What እላታለሁ። Motivate በሚያደርጉ ሰዎችና ቃሉን በሚሰብኩ ሰዎች መካከል ትልቅ ልዩነት አለ አለች። መሪውን ልለቅ ነበር። What አልኳት። ስሰብክ እኮ ሰዎች motivate፣ no, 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 no አለች። Motivate የሚያደርጉ ሰዎች ሰዎች ጥሩ እንዲሰማቸው ያደርጋሉ፣ ግን መጥፎ አይደለም አለች። ቃሉን የሚናገሩ ሰዎች ግን የሰዎችን መንፈስ ይፈነቅላሉ አለች።
አሜን።
ዛሬ የመጣሁት motivate ላደርጋችሁ አይደለም፣ በቃሉ ኃይል እንድትነሱ ነው።
አሜን።
በቃሉ ጉልበት እንድትሮጡ ነው።
አሜን።
ለመኖር የሚያስፈልጋችሁ ቃል ነው።
አሜን።
የምትኖሩት በዳቦና በእንጀራ ሳይሆን ከእግዚአብሔር አፍ በሚወጣው ቃል ነው።
አሜን።
በመረጃ አይደለም። መጽሐፍ ቅዱስ the word that proceed out of the mouth of God፣ ከእግዚአብሔር አፍ የሚወጣ ትኩስ ነው። እስኪ ትኩስ በሉ እስኪ።
ትኩስ።
አሁን እየለቀኩት ያለሁት መና ነው። እስኪ መናን ተቀበሉ። አሜን ነው። አረ ተቀበሉ። ሞኞች ሁኑ። መጽሐፍ ቅዱስ የዳነው በመረጃ እምነት ሳይሆን በስብከት ሞኝነት ነው ይላል። ወገኖቼ በብዙ መረጃ አልዳንም። በአንድ ቃል በአንድ ስብከት ሰላም ተሰማኛለን።
አቤት አቤት አውቴ እግዚአብሔር ይባርከው። ሰላም ተሰማኝ፣ ሰላም አለ። ክብር ለኢየሱስ። የእውነት ነው የምነግራችሁ፣ ከዚህ ሰዓት ጀምሮ ከክርስቶስ ጋር ስትጣበቁ ኪሳችሁ ባዶ ሊሆን ይችላል። ስራ ላይኖራችሁ ይችላል። በገንዘብ ልትጨነቁ ትችላላችሁ። እርሱን በማወቅ ግን የሚበዛላችሁ ምንም አይደለም፣ ጸጋና ሰላም ነው። ከዚህ ቤት ስትሄዱ ስትነዱ የእግዚአብሔር ችሎታ፣ የእግዚአብሔር ጸጋ፣ የእግዚአብሔር ሰላም ይበዛላችኋል። What a blessing! ሃሌሉያ። እስኪ በልሳን የተሰጣችሁ ሰዎች አንዴ እስኪ no no አንዴ አንዴ ጸልዩ። ኤላ ባህዶራ ሚያኮራ አልባ ሰባ ታላባሃ። ጸልዩ ነው ያልኩት፣ እዩኝ አላልኩም። የመለኮቱ ባህሪ ተካፋዮች ናችሁ። የእግዚአብሔር ባህሪ በእናንተ ውስጥ አለ። ትችላላችሁ እንደ እግዚአብሔር መኖር፣ እንደ እግዚአብሔር መናገር፣ እንደ እግዚአብሔር ማሰብ። የእግዚአብሔር ባህሪ ተካፋዮች ናችሁ። ለምን? በእርሱ ውስጥ ያለው በእናንተ ውስጥ አለ። Listen to me. አያችሁ የምትሉት ሰው ላይ ያለ ነገር በእናንተ ላይ ይገኛል። ይሄ እኮ አሜን የሚያስብለው እርሱን ስታውቁት በእርሱ ውስጥ ያለው ነገር በእናንተ ላይ ይገኛል። በእርሱ ውስጥ ያለ ህይወት በእናንተ ላይ ይገኛል። በእርሱ ያለው የህይወት ጥራት በእናንተ ላይ ይገኛል። ምንድን ነው የምታወራው? በ simple በሆነ ቋንቋ አስቀምጥልን ካላችሁ ጥሩ ነው። የእኛን ስብከት መስማት ጥሩ ነው። የነ ፓስተርን ሲዲ የነ ሰሬን ሲዲ መስማት ጥሩ ነው። እሱ ምንድን ነው? መነሻ ነው። Ignition ኑን ይነሳል። ካስነሳን በኋላ ግን ነገር ሁሉ ባንተ ነው። እሱ ይበራል፣ አንተም መብረር አለብህ። በረራውን ግን የምታካሂደው በርቀት ልትሄድና ርቀቱን መጨረስ የምትችለው ከእርሱ ጋር ህብረት ሲኖር ነው። እስኪ አሜን ልስማ። ዛሬ እግዚአብሔር እናንተን በጽድቅ ሕይወት እንድትኖሩ በእኔ በኩል አልፎ ሊያነሳሳችሁ ይችላል። ነገር ግን ከዚህ ቤት ወጥታችሁ ከእርሱ ጋር ያላችሁ ቆይታ 1 ዓመት፣ 2 ዓመት፣ 3 ዓመት እድሜ ልካችሁን ያስኬዳችኋል። እስኪ አሜን ልስማ። አሜን ነው። ስለዚህ በመጀመሪያ የሚበዛላችሁ ጸጋና ሰላም ነው። ለመኖር የሚያስፈልገን ሂዱና research አድርጉ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ሁለተኛ ጥቅም ከዚህ ሰው ጋር ከክርስቶስ ጋር የዋሉ የቆዩ epignosis እሱን ያወቁ ሰዎች ምንድን ነው የሚከሰትባቸው የሚሆንባቸው ነገር ሁለተኛ ነው።
ስለዚህም ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉም።
1:3 sorry።
የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ።
ሁለተኛው ከእርሱ ጋር ስናሳልፍ ገረፍ አድርጌ አልፌዋለሁ። እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። እስኪ ተሰጥቶናል በሉላቸው።
ተሰጥቶናል።
እንግሊዝኛው provided ተለቆልናል፣ አቅርቦቱን አድርጎልናል። መለኮታዊ የሆነ ኃይል boosted ሆኗል፣ ተቀምጦብናል ይላል። ያ ደግሞ እርሱን በማወቅ ለእውነተኛ ህይወት፣ እስኪ ህይወት በሉላቸው።
ህይወት።
እግዚአብሔርን ለመምሰል ሁለተኛው ከእርሱ ጋር ስትቆዩ ወይም epignosis እርሱን ስታውቁ ልንገራችሁ የሚሆነው ነገር ጸጋና እውነት ጸጋና ሰላም የበዛላቸው ሰዎች ሁልጊዜ እውነተኛውን መንፈሳዊ ህይወት ይኖሩታል። እስኪ እውነተኛ መንፈሳዊ ህይወት በሉላቸው።
እውነተኛ መንፈሳዊ ህይወት።
ስለዚህ እግዚአብሔርን ለመምሰል የሚያስፈልገን ነገር በሙሉ ተሰጥቶናል። ከዚህ በኋላ ምክንያት አታበዛም። እርሱን ትመስላለህ። እንደተወደዱ ልጆች እሱን የምትመስሉ ሁኑ፣ የምትከተሉ ሁኑ ይላል። ወገኖች ሆይ ሰዎች የሚያውቁን በጫጫታችን መሆን የለብንም፣ በፍቅራችን ነው። Divine nature በእኛ ውስጥ ማየት አለባቸው። ጫጫታ ጴንጤኮስቴ ብቻ ነው የሚገባው። የተጠራው ደግሞ ለጴንጤኮስቴ ብቻ አይደለም፣ ለሰው ሁሉ ነው የተጠራው። ሰዎች የመንፈስን አሰራር ሊቀበሉትም ሊያውቁትም አይችሉም።
ባህሪ ግን ይገባቸዋል። እግዚአብሔርን መምሰል ይገባቸዋል። ይሄ ሰው እግዚአብሔርን ይመስላል፣ ፈሪሃ እግዚአብሔር አለበት፣ መልካም ባህሪ አለበት፣ በጎ ሰው ነው ብለው ይጠጋጉሃል። መፍትሄ እንዳለው ያውቀዋል። ትዳርህን በትክክል ስትመራ በልሳን ላትጸልይ ትችላለህ። I'm not against speaking in tongue። ነገር ግን በልሳን እየጸለይክ እንደ ጭራቅ የምትኖር ከሆነ፣ brother, think about it። እየተፍጨረጨርክ የእግዚአብሔር ባህሪ በውስጥ ካልታየ ችግር ችግር አለ። ነፃነት ስጡኝ እንድናገር። እስኪ አሜን ልስማ። ለ20 plus year በልሳን ጸልያለሁ። ልሳን የመንፈሳዊ ስጦታዎች በር እንደሆነ አምናለሁ። ከእግዚአብሔር ጋር ምስጢር እንደምንካፈልበት አውቃለሁ። ታዲያ ከእግዚአብሔር ጋር ምስጢርን ተካፍሎ ሰው አንድ አይነት ይሆናል እንዴ? ጠማማ ሆኖ ይቀራል እንዴ? ትዳሩ ሳይለወጥ ይቀራል እንዴ? ኧረ መልሱ፣ ይቀራል እንዴ? አልመለሳችሁልኝም። መልሱን እንግዲህ ታው ይቀራል እንዴ?
አይቀርም።
ስለዚህ እርሱን ስናውቅ የሚሆነው ነገር ምንድነው? እውነተኛ መንፈሳዊ ሕይወት በእኛ ውስጥ ይኖራል። ምዕራፍ 1 ቁጥር 4 ከዛ ጋር እውነተኛ መንፈሳዊ ሕይወት ምንድነው? በዛ ስር እውነተኛ መንፈሳዊ ሕይወት መጀመሪያ ጸጋና ሰላም፣ ሁለተኛ እውነተኛ መንፈሳዊነት ምን ይላል? ቀጥለው 4 ላይ።
ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋዮች
አቁመው። ስለዚህ እውነተኛ መንፈሳዊ ሕይወት መልስ አልተነትን እኮ እንትን terminology ብቻ ሰጥቻችሁ መሄድ አልፈልግም። ሲተነትነው እውነተኛ መንፈሳዊ ሕይወት ያለው ሰው የሚታወቀው በዚህ ነው አለ። ሃሌሉያ። ከክርስቶስ ጋር የተዋወቀ ሰው ክፉ ምኞትን የተነሳ፣ ከክፉ ምኞት የተነሳ፣ አንብበው እስኪ።
ስለ ክፉ ምኞትም በዓለም ካለው ጥፋት አምልጣችሁ።
ጥፋት ነው የሚለው። እስኪ ስለዚህ እናወራለን። ምግባረ ብልሹነት። እስኪ ጮክ በሉና ምግባረ ብልሹነት።
ምግባረ ብልሹነት።
ኧረ እንድሰብክ እርዱኝ ክብል። I know ይሄ ለሃል አይደለም። I know የመጀመሪያው divine nature ያላቸው ሰዎች፣ የእግዚአብሔርን ባህሪ የተካፈሉ ሰዎች ምግባረ ብልሽነትን ምን ያደርጋሉ ይላል እዚህ ቦታ ላይ? ያመልጣሉ ይላል። እኔ ያለልኝ oh praise God። ምግባረ ብልሽነትን የምታመልጠው በመረጃ በ gnosis ሳይሆን በ epignosis ነው። ሰው ከክርስቶስ ጋር ተቆራኝቶ ምግባረ ብልሽነት በሱ ላይ አይሰለጥንም። ኧረ አሜን በሉ። ሁለተኛው ከክርስቶስ ጋር ስናሳልፍ የሚሆነው ነገር ምንድነው? መንፈሳዊ ህይወት፣ እውነተኛ መንፈሳዊ ህይወት ያላቸው ሰዎች ምግባረ ብልሹነት የላቸውም። ምግባረ ብልሽነት ካላቸው መጽሐፍ ቅዱስ በዚህ ዓለም ካለ ምግባረ ብልሽነት አምልጠው ይላል። እስኪ አመልጣለሁ በሉላቸው። ኧረ አሜን በሉ። አላማም፣ አልጠላም፣ አላወናብድም፣ አላጭበረብርም። እስኪ አሜን ልስማ። እስኪ አሜን ልስማ። በጥበብ እንጂ በማጭበርበር አልነግድም። እስኪ አሜን ልስማ። የምነግደው በ divine nature፣ በመለኮቱ ባህሪ ነው እንጂ የኔ ላይ ያለው ጸጋ ነው እንጂ ቢዝነስን የሚጠራልኝ በምግባረ ብልሽነት አላጭበረብርም። ለምን? እርሱን አውቀዋለሁ። ኧረ አሜን ልስማ። በእውነት እግዚአብሔር ይሄ በእኛ ውስጥ ያስገባ። That's true prosperity። እውነተኛ የሆነ መበልጸግና መከናወን ያለው። ስለዚህ ከእርሱ ጋር የሆኑ ሰዎች ከምግባረ ብልሽነት ያመልጣሉ። ከምግባረ ብልሽነት ካላመለጡ ከእርሱ ጋር አልቆዩ። ግልጽ ነው። መንፈሳዊ ህይወት በሉ እስኪ ሁላችሁ። ደከማችሁ እዚች ጋር እስኪ ግን ብትደክሙም አለቃችሁ። መንፈሳዊ ህይወት በሉ እስኪ።
መንፈሳዊ ህይወት።
Thank you, pastor። እውነተኛ መንፈሳዊ ህይወት
እውነተኛ መንፈሳዊ ህይወት
ከምግባረ ብልሽነት
ከምግባረ ብልሹነት
ያስመልጣል።
ያስመልጣል።
ስታጭበረብር፣ ስታምታታ ምን እያልክ እንደሆነ፣ እኔ ውስጥ ያለው divine nature አያስመልጥም እያልክ ነው። ነው አይደለም? ካልሆነ ንገሩኝና እርማለሁ። እኔ ስህተት ማስተማር አልፈልግም። ሻካሮ ማሳ ብለህ በግሪኩ በእንግሊዝኛው ጠቅሰህ በአማርኛው ጠቅሰህ መረጃን አከናንበህ በምግባረ ብልሽነት ላይ ከተገኘ ከስረሃል። ሃሌሉያ። በግሪኩም አትወቀው፣ በእንግሊዝኛውም አትወቀው፣ በአማርኛውም አትወቀው፣ አይብራራል። እሱን እወቀው፣ ከምግባረ ብልሽነት ነፃ ትወጣለህ። ጓደኛ ጓደኛን ይስላል ይላል። ብረት ብረትን ይስላል ይላል። የእግዚአብሔር መለኮታዊ ባህሪ ቤተክርስቲያንን ይስላታል። ሲስለን ሲስለን ሳናውቀው ከዓለማዊ ምኞት፣ ከምግባረ ብልሹ ሰፈር ጠፍተን የእግዚአብሔር መለኮታዊ ባህሪ የሚባል ሰፈር ውስጥ እንገኛለን። ሰላምና ጸጋ ሰፈር ውስጥ እንገኛለን። ለዚህም ነው የቀድሞ ኑሯችሁን ምን አድርጋችሁ ጥላችሁ አውልቃችሁ ይላል። እስኪ አውልቆት በሉ። ውልቅ አድርጋችሁ ስትጥሉት በቃ ልክ ትገባላችሁ። በእውነት እርሱን ስታውቁ፣ ሃሌሉያ አሜን ልስማ። አንድ አይነት አትሆኑም። እስኪ አሜን ልስማ። ስብከት ስትሰሙ አላልኩም፣ ስትማሩ አላልኩም። በእውነት person ኡን acquainted ስትሆኑ፣ ዋናውን ስታገኝ፣ ኢየሱስ ኢየሱስ ስትሸሹ ከምግባረ ብልሹነት ታመልጣላችሁ። መጽሐፍ ሲናገር ከዚህ ሟች ስጋ ማን ይለየኛል አለ። እኞ እኞ አለ። ግን the moment የህይወት መንፈስ ህግ ሲገባው፣ ሃሌሉያ፣ ሮሜ ምዕራፍ 8 ላይ ሲገባ የህይወት መንፈስ ህግ ከሞትና ከኃጢአት ህግ ነፃ አውጥቶኛል። እስኪ አንድ ሰው ጮክ ይበልና ነፃ ነኝ ይበል እስኪ።
ነፃ ነኝ።
ከድህነት ነፃ እንደሆንክ እንደሚያስጨፍርህ፣ ከድህነት ነፃ ከመውጣት በላይ የሚያስጨፍርህ ከምግባረ ብልሹነት ነፃ ወጥተሃል። እንደ እግዚአብሔር ትናገራለህ፣ እንደ እግዚአብሔር ታስባለህ፣ እንደ እግዚአብሔር ትመላለሳለህ።
አሜን። አሜን።
እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ።
አሜን።
አንድ ሰው ጮክ ይበልና እግዚአብሔርን በሉ እስኪ።
እግዚአብሔርን የምትከተሉ ሆኖ።
የምትከተሉ ሆኖ። መከተል ሞኝነት ነው። አንዳንድ ፓስተር ተዲ ና እስኪ ተከተለኝ። ይሄ casual የሆነ መከተል ነው። ሰው መንፈሳዊ ህይወቱ ግን በጣም ሲጠራና ሲል መከተል ማለት ሰውየው በሄደበት ብቻ አይደለም፣ የረገጠውን እየረገጠ ነው የሚሄደው። ዱካውን ነው የምከተለው። እስኪ በቃ እዛው ስር ስሩ ነኝ ይኸውላችሁ፣ ከስሩ የሄድኩኝ አያችሁ፣ footstep ነው። ምክንያቱም የረገጠውን ነው የምረግጠው። It's not easy thing። ያ ብቻ አይደለም፣ እንደተወደዱ ልጆች እግዚአብሔርን የምትመስሉ ሆኖ imitate አድርጉት ይላል። እስኪ imitate አድርገኝ። ሞኝነት ነው የሚሆነው። ሞኝነት ነው አይደለም? ይሄ ሞኝነት እኮ ነው። ብዙዎቻችሁ ሞኝነት ስለሚመስል ነው የማታደርጉት። የእሱ ችግር ነው አይደለም። እዚህ የሚያየውን ነው የሚያደርገው። Brother፣ አእምሮን ማስላት ቀርና ይህን ባረግ ከስር አትከስርም። Don't worry፣ ሞኝ ሆነና ቀር አትከስርም፣ አትከስርም። ኢየሱስን ተከትሎ የከሰረ የለም። አትከስርም።
አሜን።
ኧረ ቆይታው ልዩ ነው። ኧረ ቆይታው ልዩ ነው። አልከስርም በሉ እስኪ። እስኪ አንድ ሰው ይጩህ፣ በል የሚለኝን እላለሁ፣
በል የሚለኝን እላለሁ።
አርግ የሚለኝን አደርጋለሁ፣ ተው የሚለኝን አደርጋለሁ፣ እተዋለሁ።
አርግ የሚለኝን አደርጋለሁ። ተው የሚለኝን እተዋለሁ። እተዋለሁ።
ምክንያቱም የእግዚአብሔር ልጅ ነኝ።
ምክንያቱም የእግዚአብሔር ልጅ ነኝ።
አቤት አሴርን ብታዩ ድክ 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 እኔ ነው የሚመስለው። በእኔ ውስጥ ያለ ዲኤንኤ በሱ ውስጥ አለ። ጠዋት church ልነሳ ስወጣ ፓስተር ሜሮን ሜሮን ይለኛል። ዳዳ ዳዳ ነው የሚለኝ። ዳዳ, are you wearing pastor clothes ይለኛል። ምክንያቱም እሁድ ብቻ ነው እንደዚህ የምታዩ፣ ቁምጣ ጅንስ ምናምን ነው ማድረግ እና አንዳንዴ እሁድ ልክ suit ኤን ሳረግ፣ አሁን ደግሞ እችን አይነት ከረባት ማድረግ ጀምራለሁና እችን ሳረግ "Is that pastor's clothes?" ይለኛል። Suit አያውቅም። Pastor clothes ነው። ምክንያቱም ሲሄድ ፓስተር ላረግ ሲሄድ ነው ይሄን የምለብሰው። አያችሁ። ከዛ በኋላ "What do you want me?" ከዛ ልብስ ቤት አስገባሁትና ምንድን ነው የምትፈልገው ስለው pastor clothes አለኝ። ክብር ለኢየሱስ ይሁን። And I buy him pastor clothes። ክብር ለኢየሱስ ይሁን። ጥቁር suit ገዛሁለት። እዛ በኋላ bow tie ገዛሁለት። አንዳንዴ በጅንስ ኮት ነው የማደርገው። እሱን አድርጎ ከዛ በኋላ church "Now I just look like you" አለ። Yes sir፣ ሃሌሉያ። ኩራት ተሰማኝ brother። ብጭቅጭቅ ያለ ብለብስ ብጭቅጭቅ ያለ ያምረዋል። የተቦጫጨቀ ህይወት ቢኖረኝ የተቦጫጨቀ ህይወት ይኖረዋል። በገበታዬ ላይ ቁጭ ብዬ sister እንትናን ባማ ይሰማል። ስለ ፓስተር እንትና ብናገር ይገባበታል። ስለ አብርሃም በረከት ባወራ ግን ባርከኝ ይለኛል። ኧረ አሜን ልስማ። አያችሁ፣ እኔ በቤተሰብ መካከል ሳድግ እንጀራ በእንትን ነው የምንበላ፣ ብዙዎቻችሁ ታውቃላችሁ። እና ስንበላ በጣም የማከብረው እንደ አባት የሆነ የጸጋ ባል አለና ቢባለዋል። መጀመሪያ አንበላ። ምንድን ነው የሚያደርገው? እንጀራውን ይቆርስና በረከት ይለናል። አይገባን ቡራክ ይለና ሲሰጠን ቀጨም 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 እናደርጋለን። እና በእንደዚህ አድጌያለሁ። እና አሁን ደግሞ የአብርሃም በረከት ሲገባኝና እስራኤላውያንን ሄጄ ስመጣ በረከት ለካስ በሁሉ ነው የሚተላለፈው። አሁን ራሴ እንጀራ የሚሆን አድርጌ እሰጣቸዋለሁ። እና አንዳንድ ጊዜ እረሳዋለሁ። ስረሳው በአማርኛ ነው። እሺ፣ ልዋም ትነሳ፣ "Daddy, you forget በረከት።"
ምክንያቱም ለምደውታል። ክብር ለኢየሱስ ይሁን። አንድ ቀን ደግሞ ቤት ሲሄድ ወንድም ቢሆን ደስ ይለኛል። ሁለተኛ ልጄ አየኋት። ይሄ ደም በደም ሆናለች። ምን ሆና ነው ስል ለካ ጠዋት ተነስቼ የመጀመሪያ የማደርገው ነገር ጺሜን መላጨት ነው። ወንድም የተነስታ ምን ችግር አለው ትለዋለች። ክብር ለጌታ ይሁን። ተቦጫጭራለኝ ሞት መጣች። ምክንያቱም ያየችውን ነው። ክብር ለኢየሱስ ይሁን። Glory! እስኪ አንድ ሰው ይጩና እኔ የእግዚአብሔር ልጅ ነኝ ይበል እስኪ።
እኔ የእግዚአብሔር ልጅ ነኝ።
ሰይጣን እኔ ውስጣችሁ እስኪ እኔ በሉ እስኪ።
እኔ የእግዚአብሔር ልጅ ነኝ።
የእግዚአብሔር ልጅ ነኝ። እግዚአብሔር ጋር የምግባረ ብልሹነት ከሌለ አንተ ጋር የለም።
አሜን።
የሚያምን ሰው እስኪ አሜን ይበል እስኪ። እግዚአብሔር ካልዋሸ አንተም አትዋሽም። At least ስትዋሽ ይገባል። አንዳንዱ እኮ ዋሽቶም አይገባው። አንዳንዱማ by faith ሁሉ ይዋሻል። ያምታተዋል። ይገባቸዋል የምናገረው። የተምታታ ነገር አለ። እስኪ እጃችሁ እንደዚህ አድርጎ የተምታታ ነገር፣ ተምታታ ነገር ሳይ ብዬ ነው ማልፈው። ምግባረ ብልሽነትን ምን ታደርጋላችሁ ይላል፣ ታመልጣላችሁ። ወደ ሶስተኛው ሊሄድ ነው። ሃሌሉያ። ከዚህ በኋላ የእግዚአብሔር መለኮታዊ ባህሪ በእናንተ ስለሚገኝ ከምግባረ ብልሽነት ሰፈር አምልጣችሁ በእግዚአብሔር መለኮታዊ ባህሪ ትመላለሳላችሁ። የገባው ሰው እስኪ ለእግዚአብሔር ክብር ይሰጣል። ክብር ለኢየሱስ። አሜን ነው ወይ? ስለዚህ የከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። የመለኮቱ ባህሪ ተካፋዮች አደረገን ይላል። ስለ ክፉ ምኞትን በዓለም ካለው ጥፋት አመለጣችሁ። ዛሬ ባትይዙ ማምለጥን ያዙ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር፣ መዝሙር ላይ ሲናገር በእግዚአብሔር ሕግ ደስ ይለዋል፣ ምስጉን ነው በኃጢአተኞች መንገድ ምን ያደረገ ያልሄደ፣ influenced ያልሆነ። ይሄ የሚያወራው ተናግሬ ወደ ሶስተኛ point ሄዳለሁ። እስኪ በ illustration ማስረዳት ስለምወድ ነው። አሜን ነው። ለማስተማር ነው የመጣሁት። ይኸውልህ ይኸውልህ፣ መሄድ የመጀመሪያው ነው። የመጀመሪያ በኃጢአተኛ መንገድ ምን ያልሄደ ይላል። እስኪ ና ሂድ ከኔ ጋር። ያልሄደ ማለት ሰው ከሰው ጋር ነው የምትሄዱት መጀመሪያ። ከዛ ምን ይላል? ከዛ ቀጥሎ ምን ይላል? መዝሙር ምዕራፍ 2 በኃጢአተኞች መንገድ ከዛ በዋዘኞች ያልቆመ ነው የሚለው አይደለም? ያልተቀመጠ። ከዛ ደግሞ ምን አደረገ? ያልቆመ። It's a level of influence። መጥፎ ሰዎች ጋር ስትሄዱ በመጀመሪያ ትንሽ ከነሱ ጋር ትሄዳላችሁ። Still መመለስ እኮ ትችላላችሁ፣ ግን ትሄዳላችሁ። በጣም ከሄዳችሁ እነሱ በቆሙበት ትቆማላችሁ፣ which means እንደነሱ ትሆናላችሁ። ሲቆይ ደግሞ ዝርፍጥ ትላላችሁ። እንቀመጥ ይሏቸዋል። በቃ አቤት በቃ አሁን ትቀመጥ። That's influence. Why don't you walk and sit with God? አሜን ልስማ ወይ?
አሜን።
ኧረ አሜን ልስማ።
አሜን።
ሶስተኛው እርሱን በማወቅ የምናገኘው ጥቅም፣ ሶስተኛ ሁለት ነገሮች ነው የቀሩ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 9፣ እነዚህ ነገሮች የሌሉት ምንድን ነው ይላል?
እውር ነው።
Say it again እስኪ በሉት፣ አንብበው።
እነዚህ ነገሮች የሌሉት እውር ነውና።
እነዚህ ነገሮች የሌሉት ምንድን ነው?
እውር ነውና።
አርቆም ርቆ ያለውንም ብቻ ማየት አይችልም። አይደለም እንዴ? እስኪ ድገምና አንብበው።
እነዚህ ነገሮች የሌሉት እውር ነውና በቅርብ ያለውን ብቻ ያያል። የቀደመውን ኃጢአት መንጻት ረስቷል።
ክብር ለኢየሱስ ይሁን። ልንገራችሁ፣ ይሄ powerful የሆነ ነገር ነው። Praise God። ይሄ በጣም የብዙዎቻችን የቤተ ክርስቲያን ችግር ይሄ ነው። እነዚህ ነገሮች የሌሉት፣ እነዚህ ነገሮች የሚመጡ በ epignosis ነው። እርሱን በማወቅ የሚበዙ ነው። እነዚህ ነገሮች ያልበዙለት ሰው፣ ሃሌሉያ፣ ሩቅ ያለውን አያይም ይላል። ከክርስቶስ ጋር ስንሆን የመጀመሪያ ሶስተኛው benefit ምንድን ነው? እነዚህ ነገሮች ሲበዙልን ቅርብ ባለው ነገር አንጨቃጨቅም፣ አንጣላም። እስኪ አሜን ልስማ። Short sighted አንሆንም፣ ወይም ደግሞ እውር አንሆንም። ከክርስቶስ ጋር የሚሆን ሰው ሁለት ባህሪዎች አይኖሩትም። አንደኛ አይረሳም፣ ሁለተኛ ደግሞ ያያል።
እግዚአብሔር አይኖቻችሁን ይክፈተው። ዛሬ ከዚህ ስትሄዱ እውነተኛ መንፈሳዊነት ምን እንደሆነ እንዲገባችሁ አይኖቻችሁ ይከፈቱ።
አሜን።
እውር ምንድን ነው ካላችሁ የአሁኑን ነገር ብቻ የሚያይ፣ ሞቼ እገኛለሁ ይሄ ነገር ካልሆነ የሚል፣ ከወንድሙ ጋር በጠፊና ባላፊ ነገር የሚጣላ፣ የሩቁን የሚያይ እንደ አብርሃም ምን ይላል? አንተ የሰሜኑን ብትወስድ እኔ የደቡቡን ወስዳለሁ አለው። አይደለም እንዴ? እኛ ወንድማማቾች ነንና መጣላት የለብንም አለው። አይደለም እንዴ? እውነት ነው ውሸት ነው? Let me tell you this. እውርነት ምንድን ነው ካለን አርቆ አለማየት ነው። አርቆ አለማየት ልንገርማችኋል፣ እናንተ አታውቁትም። Short sighted የሆኑ ሰዎች short sighted እንደሆኑ ሰው ካልነገራቸው ወይም diagnose ካልተደረጉ አያውቁትም። In fact literal አይናቸው የማየት ችግር እንዳለባቸው የመጀመሪያ የሚያውቁት 5 ወይም 6 ዓመታቸው ላይ ነው። ለምን ካላችሁ ማንበብ ይማራሉ። ከዛም በኋላ የመጀመሪያ K ወይም ደግሞ grade 1 ላይ ሲገቡ አስተማሪዎች እዛ ይሄ ኤሌክትሮኒክስ የሆነው blackboard ላይ የሚጻፈውን ነገር ማየት ሲያቅታቸው ያዩና ከዛም በኋላ እቺ ልጅ ወይም ይሄ ልጅ ችግር አለውና let him go to the doctor and let him be diagnosed፣ ይፈተሽ፣ ይታወቅ። የሱ ጥፋት አይደለም፣ የሱ ጥፋት አይደለም። ገብቷችኋል የምናገር? Short sighted የሱ ጥፋት አይደለም፣ አያውቀውም። ከዛም በኋላ diagnose ከተደረገ በኋላ ወይ ወንበር ይቀይራል፣ ወይ ሌንሱ ይስተካከልለታል፣ ወይ surgery ይደረጋል፣ ወይ መነጽር ይደረጋል። ከኔ ጋር ናችሁ ሁላችሁ? So that he can see clearly. Here's my point. The moment ከክርስቶስ ጋር ጊዜን ስናሳልፍ epignosis ውስጥ ስንገባ አጥርተን ማየት እንችላለን። እስኪ አንድ ሰው ጮክ ይበልና አጥርቶ ማየት በሉ እስኪ።
አጥርቶ ማየት።
እውነተኛ መንፈሳዊ ሰው አጥርቶ ያያል፣ አርቆ ያያል። ልንገራችሁ፣ አንድ የምወደው የእግዚአብሔር ሰው ኬኔት ሃገን ይባላል እና አንዴ ሲያስተምረን ምን አለ? መንፈሳዊ ሰው አለ፣ መንፈሳዊ ሰው አለ የዚህ ዓለምን ነገር አቃሎ ያያል አለ እና ነካኝ። ክብር ለኢየሱስ ይሁን። የዚህን ዓለም ነገር አቃሎ ያያል አለ። በዚህ ሳምንት ከአንድ ወዳጅ ጋር አብሬ ነበርኩኝ በረከት ጋርና እየተጫወትን የእግዚአብሔርን ነገር እየተጫወትን የእግዚአብሔርን ነገር እየተናገር ፓስተር አለኝ፣ ድሮ የማንደርስበት የሚመስለውን ነገር ደረስንበት። የሚኖረውንም ኖር ነው፣ የሚያያዘውንም የሚነዳውንም ነዳ፣ ለካስ ምንም ከንቱ ነው አለ። Oh, praise God አልኩኝ። ክብር ለኢየሱስ ይሁን። Now ወደዛ መገለጥ ደርሰናል። ልንገራችሁ፣ የምታገኙትን ነገር ካገኛችሁ በኋላ ያገኛችሁት ነገር ምናምንቴ እንደሆነ ይገባችኋል። ትንቁታላችሁ። ስትንቁት ደግሞ ይከተላችኋል። ሰማችሁ? ስትንቁት ይከተላችኋል። ስለዚህ ምን አለው? እውነተኛ መንፈሳዊ ሰው አለው የዚህን ዓለም ነገር ያቃልለዋል። I'm not saying ልብስ፣ ምግብ፣ ገንዘብ አያስፈልጋችሁም አላልኩም። በድህነት ተጠመቁ አላልኩም። ግን ገንዘብ prosperity ላይ ብቻ፣ I believe in prosperity። ያ ስላልሆነ ነው ዛሬ የማስተምረው። መጽሐፍ ቅዱስ በባሪያው ብልጽግነት እግዚአብሔር ምን ይለዋል? ደስ ይለዋል። አይከፋውም። እናንተ የሚከፋው የበለጸግ መንፈሳዊ ነገር ስትራቆት ይከፋዋል። ያን እየሰማ ነው ወይ? ያን ጊዜ ይከፋዋል። ስለዚህ short sight የሩቁን የማያይ ሰው ምን አይነት ሰው ነው ካላችሁ የዚህን ዓለም ነገር የሚያቃልል ሰው መሆን አለበት። መንፈሳዊ ሰው የዚህን ዓለም ነገር ያቃልላል። እስኪ ጮክ በሉ እስኪ፣ መንፈሳዊ ሰው በሉ እስኪ።
መንፈሳዊ ሰው
የእግዚአብሔር ነገር እንደሚበልጥ ያውቃል። ያ ብርና ወርቅን በእግዚአብሔር ነገር አይለውጠውም። ነገርን ይመዝናል። He will see material things lightly. ቀለል አድርጎ ነው ነገሩን የሚይዘው። ኧረ አሜን ልስማ። Do you know አንዳንድ ነገሮች እጃችን እስኪገቡ አቤት እንቅልፍ አናጣም። ልክ ትዝ ይለኛል እኔ ልብስ ሲገዛልኝ ለዓመት በዓል፣ ጸጋን ልጠይቋት ትችላላችሁ። እንቅልፍ የለም። ሌሊት ተነስቼ ብለካው ራሱ ደስ ይለኛል። ገና ነዋ። ነገ እኮ እኔ ደግሞ ነገ ነው ገና አትለብሰውም ትለኛል። እኔ እንቅልፌ ሁሉ ትዝ የሚለኝ አቤት ነገ የምለብሳት ጃኬት፣ አቤት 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 እንዴት ስታጓጓኝ። ምክንያቱም እንደው ነገ እንዴት ይሁን፣ ለምን ነገ ዛሬ አይሆንም እላለሁ እኮ በውስጤ። ከዛ ጠዋት ዱለቱ ትዝ አይለኝም፣ በጉ አይለኝም፣ ቀጤማው ትዝ አይለኝም፣ የበዓሉ ድምቀት ትዝ አይለኝም። ትዝ የሚለኝ የተገዛልኝ ልብስ። ለምን ልጅ ነኝ።
ልጅ ነኝ። I'm very short sighted። ከኔ ጋር ናችሁላችሁ? ከኔ ጋር ናችሁ ወይ? መንፈሳዊ ሰው ግን ስንሆን የሚያስገርመንና የሚያስደንቀን excited የሚያደርገን የእግዚአብሔር መንግስት ነገር ነው።
አሜን።
አሜን ልስማይ።
አሜን።
የመዳናችን ጉዳይ ነው። የነፍሳት ጉዳይ ነው። የእግዚአብሔር መንግስት ጉዳይ ነው።
አሜን።
ሃሌሉያ።
አሜን።
የሩቁን ነገር ማየት ተስኖታል። እውነተኛ መንፈሳዊ ሰው ያ ነው። አንዳንድ ጊዜ ቤት ካልገዛው፣ መኪና ካልገዛው ብላችሁ በቃ ተጠባችሁ ተጠባችሁ፣ ልክ ቤቱን ገዝታችሁ አሳማምራችሁ ልክ ስትቀመጡበት ለካስ ልዩነት የለውም። ልዩነት የሚያመጣው በእናንተ ውስጥ ያለው ሰላምና ጸጋ ነው። እስኪ አሜን ልስማይ። ኧረ አሜን ልስማይ። ለዚህ ያላጨበጨባችሁ ለምን ማታ እስኪ እናጨበጭባለን። በእውነት ልክ ስትገቡበት ለካስ የሚያኖራችሁ ጸጋና ሰላም ነው። እስኪ ጸጋና ሰላም በሉ እስኪ።
ጸጋና ሰላም።
ይሄኛው አብቅቷል። ለ moment possess ስታደርገው ነገሩ ያንተ ነው። አይናገር፣ አይጋገር፣ አያጫውትህ፣ ሰላም አይሆንህ፣ ጓደኛ አይሆንህ፣ ምንም አይሆንህ። በአንተ ውስጥ ያለው ሰላም ግን ያነጋግርሃል፣ ያጫውትሃል፣ ይቆራቁርሃል።
አሜን።
ከእንቅልፍ ስትነሳ የምተኛበት አልጋ ሳይሆን ክርስቶስ ኢየሱስን ማወቅህ ሰላምና ተስፋን ይሰጥሃል። ደስ አይልም? ደስ አይልም ወይ? በእውነት በእናንተ ተባርኬያለሁ። እንደዚህ ቁጭ ብላችሁ ቃሉን ስትሰሙ በረጅም ጊዜ አላየሁም። ሳስተምር አንድ ባንድ እያሉ የሚወጡበት ጊዜ። እስኪ ለራሳችሁ አጨብጭቡ። እግዚአብሔር ይባርካችሁ። አንዳንድ ጊዜ ረጅም ሰዓት ማስተማር ስለምንፈልግ አይደለም፣ እንቀናለን ነገራችን እንዲለወጥ። ለብ ለብ ያለውን ነገር ልንሰጣችሁ አንፈልግም። ዲኖ ሚስማርን አንዴ ብትመቱት ይይዛል፣ ሁለቴ ብትመቱት ይይዛል። ጃኬታችሁን ሊይዝ ይችላል። ከበድ ያለ ነገር አይይዝም። ነገር ግን የእግዚአብሔር ቃል አንዴ ብትሰሙት ትይዛላችሁ። ግን ይኸውልህ hammer ሲሆን፣ እስኪ hammer በሉ እስኪ፣ በመዶሻ ሲመታ ሲመታ አሁን ሚስማር መሆኑ ይታያል። ሲመታ ሚስማር መሆኑ ይታያል። የመጨረሻ ስትመታው ሚስማሩና ግድግዳው አንድ ይሆናል። የእግዚአብሔር ቃል በአንተ ውስጥ ሲገባ አንተና ቃሉ አንድ ትሆናላችሁ። ያ ነው የኛ ዓላማ። ቃሉና አንድ እንድትሆኑ፣ ቃል ስጋ ሆነ ጸጋና ሰላም ጸጋና እውነት ተሞልቶ በእኛ ውስጥ በላያችን ሳይሆን በእኛ ውስጥ የሚያድረው flesh የሆነው ቃል ነው። መገለጥ ከመጣ በኋላ substance የሚያደርገው የተገለጠልን ቃል በውስጣችን ሲቸነከር ነው። ገብቷችኋል? በዛው ስር የቀድሞ ኃጢአቱን ረስቷል ይላል። የመጨረሻውን ከመናገሬ በፊት short sighted የሆኑ ሰዎች ይረሳሉ። ብዙውን ጊዜ እግዚአብሔር ያደረገልን ነገር የምንረሳ፣ ከየት እንዳነሳን የምንረሳ ሰዎች በእውነት በብዙ አክብሮት እና ፍቅር ነግራችኋል፣ የምትረቡ ሰዎች አትሆኑ። የጌታን ውለታ የሚረሳ ሰው ስም አትጥቀሱ፣ በእውነት እንዳንጣላ እንጂ የሚረባ ሰው አይደለም። እውነት ነው ውሸት ነው? እስኪ እግዚአብሔር አድርጎለት በእግዚአብሔር መንግስት ላይ፣ በእግዚአብሔር ነገር ላይ፣ በእግዚአብሔር ቤት ላይ የሚኩራራ ሰው short sighted ነው። ቤተክርስቲያን መጥተው እጅ ይጫንላቸዋል፣ እግር ይጫንላቸዋል፣ ይጸለይላቸዋል፣ ጸበል ይረጫል። All kind of ከተደረገላቸው በኋላ፣ የሚፈልጉትን ካገኙ በኋላ ቤተክርስቲያንን ለማስተዳደር የሚመኙ ሰዎች አሉ። Short sighted ናቸው። የሚኩራሩ ሰዎች አሉ። እግዚአብሔር ድሃ አያደርግም። I don't believe። ግን ድሃ የሚያደርግበትን condition ልንገራችሁ። ምን አለች ሐና? ዛሬ እያነበብኩት ነበር። አትኩራሩ፣ በኩራትም አትናገሩ አለችና ለእንደዚህ አይነት መኩራራትና በኩራት ለሚኩራሩ ሰዎች context ውስጥ እግዚአብሔር አለች ያድናልም ይገላልም። She is not saying እግዚአብሔር ገዳይ ነው እያለች አይደለም። ግን የሚኩራራ ሰው ካለ ከእግዚአብሔር በላይ ይኸውልህ ጸጥ ረጭ የሚያደርግ የለም። እሱ ንጉስ ነው። እስኪ ጮህ፣ እሱ እስኪ ኃያል ነው በሉ እስኪ። ባለጸጎችን ምን ያደርጋል? ያዋርዳል። ድሆችን ደግሞ ባለጠጋ ያደርጋል።
ከፍ ያደርጋል፣ ዝቅ። ይሄ context የሚሰራው ለቤተክርስቲያን እግዚአብሔርን እየመሰሉ ለሚወዱ ሳይሆን ለሚኩራሩ ሰዎች ልንገራችሁ፣ የቀድሞ ኃጢአታቸውን የረሱ፣ እንደተማሩ የረሱ፣ እግዚአብሔር ውለታ እንደዋለላቸው የረሱ፣ እግዚአብሔር ከምናምንቴ እንዳነሳቸው፣ እስኪ የተደረገልኝ ሰው ነኝ በሉላቸው። እኔ እንደ ዳዊት የሚባርከኝ ይላል የለም። ጠላትን ሲያየው በእግዚአብሔር ሕዝብ ላይ ሲሳብ እኔ አንተን እልሃለሁ እመታሃለሁ፣ አንገትህን ከላይ ላይ እቆርጠዋለሁ ይላል። ጠላት ላይ ሲሄድ ጠላትን ሲያገኘው ዘራፍ ይላል። When he get into the presence of God ግን ይንቀጠቀጣል፣ ይንቀጠቀጣል። አንዳንድ ጊዜ በእግዚአብሔር ፊት ስለ ጎልያድ እናወራለን። Who cares about Goliath? We talking about the Most High God. Confess የምናደርገው ሁሉ አይገባም። በእግዚአብሔር ፊት ሆነ እኔ ጎልያድን እዘራለሁ ብትለው so what ነው የሚለው ከእግዚአብሔር ጋር። ጎልያድን ሲገናኘው ምን አለ? እኔ እመታሃለሁ አለ። በተገዳደርከው በሕያው አምላክ ስም እመጣብሃለሁ። የያዝኩት ጠጠር ነው፣ ግን እኔ ነቅለዋለሁ አንገትህን አለው። ምን አይነት በእምነት የተሞላ ሰው! እስኪ እዘርርሃለሁ በሉት። እምነት የሞላው ሰው ነው። እመታሃለሁ ስጋህን ለሰማይ ወፎች። ምን የሌለውን እንዳለ አድርጎ እኮ ነው። የሌለውን እንዳለ አድርጎ ነው እንዴ። ውሻ መሰልከኝ ወይ ብሎ ራሱን እንደ ውሻ እስኪያይ ድረስ ያደረገ ሰው ግን የእግዚአብሔርን ታቦት ሰርቶ ከሰገነቱ ላይ ቤተ መቅደሱን በሚያይ ጊዜ ግን ይኸውላችሁ ጎልያድን ዘርሬ እኮ የመጣው ታላቅ ሰው፣ የእግዚአብሔርን ምርኮ ደግሞ ማርኬ፣ ቤተ መቅደሱን ማርኬ ፊት ለፊቴ ያስቀመጥ እኔ ታላቅና ጀግና የሆንኩኝ፣ ሃሌሉያ፣ እኔ እኮ ዳዊት ነኝ እያለ አይኩራራም። ልክ ከሰገነቱ ሲያየው ወደ መቅደሱ እመለከታለሁ ይላል። እስኪ ሙዚቃውን ስጡኝ። ሲያየው ይፈራል። ሲያየው እረኛ እንደሆነ ይገባዋል። ሲያየው ከውላጆች የመጨረሻ እንደሆነ ይገባዋል። ሲያየው ምንም እንደሆነ ይገባዋል። ኦራባ short sighted አይደለም። እግዚአብሔር ሆይ አለ አንድ ስፍራ እኔ ማን ነኝ አለ። ክብር ለኢየሱስ። ቤቴስ ምንድን ነው? እስኪ ሁላችንም እኔ ማን ነኝ በሉ ሁላችሁ። በዚህ መንፈስ ከጀመራችሁ በዚህ መንፈስ ትቀጥላላችሁ። እግዚአብሔር ከዚህ ከተማ ላይ አጭርን እይታ ነቅሎ ይጣልልን። የቀድሞ ኃጢአቱን የረሳ ሰው ሌላው ምልክቱ ምንድን ነው? እሱ የነጻ ሌላው ኃጢአተኛ ይመስላል። እሱ መንፈሳዊ፣ ሌላው ደግሞ ኖላላ superstitious ይሆናል። በቃ የበላይ ይሆናል። Superiority ይሰማዋል። ይሄ የቀድሞ ኃጢአቱን የረሳ ነው። እግዚአብሔር የማረልህን ካወክ በሰዎች ላይ አትኩራራ። እስኪ አሜን ልስማ። ሰዎች ላይ እጅህን አትጠቁምም። ምንድን ነው የምለው? ከክርስቶስ ጋር የሆኑ ሰዎች አይኩራሩ። ስለዚህ አጭር እይታ ያላቸው ሰዎች ምልክታቸው ይሄ ነው። ምድራዊውን ነገር አቃለው አያዩ፣ የቀድሞ ኃጢአታቸውን የተነሱበትን ይረሳሉ። ሃሌሉያ። ጌታ ይባርክሽ። ከክርስቶስ ጋር ስንዋደድ፣ ስንቆይ፣ የጠራንን ስናውቅ ማንነታችን ይገባናል። በብሉይ ኪዳን ያለ ሰለሞን እንኳን በመንገድ ሁሉ እርሱን እወቅ፣ በራስህ ማስተዋል አትደገፍ። ሃሌሉያ። በዚህ መንፈስ እንጸልያለን። እጆቻችንን እናነሳለን በተቀመጥ። አንድ ነገር ልንገራችሁ። ስለዚህ ወንድሞች ሆይ መጠራታችሁን መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉም ይላል። አራተኛው ደግሞ እስኪ አልሰናከልም በሉላችሁ። ይህንን ከጸለይን በኋላ እግዚአብሔር ፈውስን ያመጣል። የውስጥ ፈውስ እንዲያመጣ ነው እጸልያለሁ። Listen to me. አንዴ ብቻ አይኖቻችሁን ክፈቱና ከዛ ይሄ ላይ ተናግሬ እግዚአብሔር emotional healing ን እልካለሁ ብሎኛል ዛሬ። ኧረ አሜን ልስማ ወይ? የሸፋፈንነውን፣ የተጎዳንበትን፣ የተሰናከልንበትን ነገር ከእርሱ ጋር ስንታ ሰው አይፈውስም፣ ኢየሱስ ግን ይፈውሳል። እነዚህ ነገሮች ያሉ ሰው አይሰናከልም። በቤተ ክርስቲያን ውስጥ እርሱን ስለማናውቅ በማይረባ ነገር እንሰናከላለን። በሰዎች እንሰናከላለን። በስርዓት እንሰናከላለን። መሰናክል ማለት መጎዳት፣ to shrink back፣ ሰበብ ማብዛት፣ ምክንያት ማብዛት። ከክርስቶስ ጋር ግን ስትተዋወቅ የሰውን ነገር ትተህ እግዚአብሔርን ለማገልገል ትወስናለህ። በዚህ ቤት ውስጥ ለእግዚአብሔር ያላችሁ ቅናት የጎደለ፣ በሰዎች ተሰናክላችሁ፣ በመሪዎች ተሰናክላችሁ፣ በእኔ ተሰናክላችሁ፣ በሰዎች ተሰናክላችሁ፣ በመረጃ ተሰናክላችሁ ዛሬ እጠራችኋለሁ። የውስጥ የሆነ ፈውስን ኢየሱስ ክርስቶስ ይልክላችኋል። እስኪ እጆቻችንን በተቀመጥንበት እናነሳለን። ክብር ለኢየሱስ ይሁን። መሰናክል፣ unforgiveness ዛሬ ከኛ ላይ ይነቀላል። እሱን ስታውቅ አትሰናክልም።
ሃሌሉያ።
3-4 ደቂቃ እንቆያለን በጸሎት ውስጥ፣ ልሳን እንጸልያለን።
ራሎዳ ኖራ ባራ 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 ኤነለረረ ዲጋኖራ ዶሪያኖራ ሜላዶና ሮያና ማራ ባራ ባራ።
እንጸልያለን ያልኩት ሁላችንም።
ሮማና ማራ ባራ ባራ ባራ
እስኪ በልሳን እንጸልያለን። ከዛ ጸልይላችኋለሁ። እጆቻችንን እናነሳለን። በተቀመጥንበት እጆቻችንን እናነሳለን። እናገለግላችኋለን። ዛሬ ይኸውላችሁ እግዚአብሔር የውስጥን ቁስልና መሰበር ይፈውሳል። በኑሯችሁ፣ በትዳራችሁ፣ በሕይወታችሁ፣ በአገልግሎት፣ በቤተ ክርስቲያን ውስጥ ያለ መሰናክል፣ በአካል ውስጥ ያለውን መሰናክል ክርስቶስ ኢየሱስ ይነቅለዋል።
አሜን።
ትንሽ ደቂቃ እንጸልያለን። ምክንያቱም ክርስቶስ ኢየሱስ በመካከላችን አለ። ከእርሱ ጋር እንገናኛለን። አንድ ምሳሌ ልስጣችሁና ከዛ እንጸልያለን። ዓይኖቻችሁን ክፈቱና ከዛ በዚህ መዝሙር እንጸልያለን። በእውነት ነው የምላችሁ። የብዙዎቻችን ነገር ይሄ ነው። በውስጥ ስሜታችን ፈውስ እንዲያልፍ በመጀመሪያ ያሰርነው ራሳችንን ነው። የመጀመሪያው emotion ን የሚያዘበራርቅና distort የሚያደርግ የመጀመሪያው ስትጸልዩ ድቅን የሚል፣ የእግዚአብሔርን ነገር እንዳታደርጉ ineffective የሚያደርጋችሁ ይቅርታ አለማድረግ ነው። የተሰናከለ ሰው ይቅርታ አያደርግም። መጽሐፍ ቅዱስ ሲናገር የተጎዳን ወንድም ከማሸነፍ ጽኑ ከተማን ማሸነፍ ይቀላል ይላል። ጉዳት በውስጡ ያለ ሰው አይሰማም፣ ቋንቋ አይገባውም። ለምን እንደሆነ ታውቃላችሁ? እግዚአብሔር ያንን ሰው ትቼዋለሁ፣ ይቅር ብዬዋለሁ ይልና ግን የያዛት ነገር አለ። ትቼዋለሁ ብሎ ግን የያዛት ነገር አለ። ይቅርታ ማድረግ ማለት ምን ማለት መሰላችሁ? ፈጽሞ መልቀቅ ማለት ነው። በዚህ ውስጥ ፈውስ እንደሚያልፍ እነግራችኋለሁ። ይቅርታ ያላደረግንላቸው ሰዎች ካሉ፣ የተሰናከልንባቸው ሰዎች ካሉ፣ እርሱን በምናውቅ ጊዜ የእሱ በረከትና የእሱ divine nature በእኛ ውስጥ ህልውናው ሲሰማን ይሄ ነው የሚሆነው። I don't know ስንቶቻችሁ መኪና እንደምትነዱ አላውቅም። ስንቶቻችሁ እንደምትነሱ አላውቅም። ይቅር ያላላችሁ ሰው ስትነዱ አብሯችሁ ይነዳል። ይቅር ያላላችሁ ሰው ስትነዱ አብሯችሁ ይነዳል፣ ያጋጫችኋል። ይቅር ያላላችሁ ሰው ንግግራችሁን ያጣምመዋል። You will begin to speak out of wound, not abundance. በጣም የሚገርማችሁ ነገር ሰውን ይቅርታ ሳታደርጉ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት ሲሆን፣ do you know የቤት ክራይ ሳይከፍል በቤታችሁ ሰው ቢኖር ደስ ይላችኋል? በነፃ። ይቅርታ ለማድረግ ማለት ምን ማለት እንደሆነ ታውቃላችሁ?
እኔን እየበላህ ውስጤን የምበላውን ብላ፣ ቤቴ ውስጥ ኑር፣ የምነዳውን ንዳ እያላችሁ ነው። የጎዳችሁ ሰው ካለ እውነት ነው ይኖራል። ዛሬ በእጆቻችሁ እንድትይዙ ትፈልጋለሁ። በልባችሁ እንድትይዙ ትፈልጋለሁ። ዛሬ እንለቀዋለን። ክብር ለኢየሱስ ይሁን። እውነተኛ መንፈሳዊነት ከዛሬ ጀምረን እነዚህን ሰዎች እንለቃቸዋለን። ይሄ ደግሞ በእግዚአብሔር እርዳታ ይቻላል። እስኪ አንድ ሰው ይስማና ይቻላል በል እስኪ። እንዴት ነው የሚቻለው ካላችሁ የእግዚአብሔር ሕልውና ሲመጣ ይቻላል።